አድማጭ ተመልካቾቻችን፣ ይህ የኢትዮጵያዊነት ድምጽ ነው። የኢትዮጵያዊነት ድምጽ በሀገራችን ኢትዮጵያ ወቅታዊ ሀገራዊ፣ ፖለቲካዊና ኢኮኖሚያዊ፣ ማህበራዊ ጉዳዮች ላይ መረጃዎችን ለህዝቡ በማቅረብ የኢትዮጵያ ህዝብ በ2015 ዓመተ ምህረት ገዳዩን ዘረኛና ተረኛን ሀገር አፍራሽ የአብይ አህመድ መንግስትን በኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ በሚያስተባብረው ህዝባዊ እምቢተኝነትና አብዮት አማካኝነት ተገርስሶ ወድቆ መላው የኢትዮጵያ ህዝብ በአንድነት፣ በኩራት፣ በፍቅር፣ በነፃነት የሚኖርባት፣ በተለይም ለአማራው በአገር ላይ አገርህ እንዳልሆነ ተደርጎ እየተሰደድክ እየታረድክ ያለህ አማራ በሙሉ አንገትህን ቀና አድርገህ በኩራት የምትራመድባት የምትኖርባት አገር ትኖር ዘንድ ይቻል ዘንድ ይህ ግፈኛ እና ተረኛ ስርዓት ካለፈው የቀጠለ የወያኔ ስርዓት ተቀጣይና ከዛም በላይ original ወያኔ ሆኖ ራሱን አድርጎ የመጣው የአብይ አህመድ መንግስትን በተባበረ ክንዳችን ለመጣል ይህ የኢትዮጵያዊነት ድምጽ ከኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ ጋር በሚያደርገው የጋራ ትብብር ይህንን ሚዲያውን like፣ share፣ subscribe በማድረግ በህዝባችን ዘንድ ተደራሽ እንዲሆንና በጥቁር አንበሳ ብሔራዊ ንቅናቄ አማካኝነት የሚሰጡ የህዝባዊ እምቢተኝነት የትግል ስትራቴጂዎች እና መልእክቶች እና አጀንዳዎች ወደ ህዝቡ ተደራሽ ሆነው ተጽዕኖ መፍጠር የሚችሉት እያንዳንዳችሁ ይህንን ሚዲያ subscribe እና share በማድረግ ተደራሽ ስታደርጉት መሆኑን እየገለጽን፣ በዚህ አጋጣሚ እስካሁን subscribe አድርጋችሁ የዚህ የኢትዮጵያዊነት ድምጽ አባል በመሆን ቤተሰብ በመሆን እየተባበራችሁን ያላችሁን እያመሰገንን፣ በእውነቱ እስካሁን በምናካሄዳቸው የህዝባዊ እምቢተኝነት ጥሪዎችና የትግል እንቅስቃሴዎቻችን በአብዛኛው በሀገራችን ከፍተኛ ተደማጭነት እያገኘና በህዝቡም እንደ አንድ የመጨረሻ ለኢትዮጵያ ህዝብ ያለው አማራጭ ህዝባዊ እምቢተኝነትና አብዮት ብቻ እንጂ በአንድ ፓርቲ ለሁለት ተሰንጥቆ የኢትዮጵያን ህዝብ ለጦርነት ዳርገው ለዓለም መሳቂያና መሳለቂያ የሆንበት ሁኔታ ውስጥ ያለን በመሆኑ የኢትዮጵያ ህዝብ የተነጠቀውን በአብይ አህመድ የተነጠቀውን አጀንዳ ማስመለስ የሚችለው በዛው አብይ አህመድ በመጣበት መንገድ ህዝባዊ እምቢተኝነትን አጠናክሮ በመያዝ ዛሬ የአማራው ህዝብ ብቻ ሳይሆን መላው የትግራይ ህዝብም እየደረሰብህ ያለውን ለአመታት የዘለቀውን መከራ ጨለማ ውስጥ ለመውጣት አስፈላጊውን ከመላው ኢትዮጵያና ከአማራ ህዝብ ጋር በመሆን እጅ ለእጅ ተያይዘ ይህን ግፈኛ ስርዓት ለመጣል እንድትዘጋጅ የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ ጥሪውን ያቀርባል። እንደዚሁም የኢትዮጵያዊነትን ድምጽ ከዚሁ የትግል አጋር በመሆኑ like፣ subscribe ማድረጉን እንዳትረሱ እናስታውሳችኋለን። ስለዚህ ዛሬ በዋናነትና ወቅታዊ በሆነው የኢትዮጵያ ጉዳይ ለዓለም መነጋገሪያ በሆነበት አጀንዳ ዙሪያ የምንመክርበትና የምንወያይበት ሁኔታ ነው። ስለዚህ ወደ ዛሬው አጀንዳችን ስንመጣ ህዝቤ ሆይ ህዝቤ ሆይ ከስርዓት አልበኝነት ይልቅ አብዮት ይሻልሃል እያለ ነው። ህዝቤ ሆይ ከስርዓት አልበኝነት ይልቅ አብዮት ይሻልሃል፣ አንቶኒዮ ጉተሬዝ ምን ነገረህ የሚለው ነው። እንግዲህ በእውነቱ ኢትዮጵያ ውስጥ የአብይ አህመድ የኢትዮጵያን ህዝብ የዘመናት የለውጥ ጥያቄና አጀንዳ የሆነውን በቃል ብቻ ኢትዮጵያ ኢትዮጵያ በማለት ወደ ስልጣን ከመጣ በኋላ ያንኑ የወያኔን ወይንም የTPLFን ዘረኛ፣ ገዳይ፣ አድለኛ ስርዓትን በሌላ በተረኞች በኦሮሞ የፖለቲካ አስተሳሰብ ማለትም ኦሮሞማ በሚባለው አስተሳሰብ ይዞ በመምጣት ያንኑ ስርዓት መልሶ ተረኛ ከዛም በባሰና በከፋ ሁኔታ አገሪቷን ለእልቂት፣ ለጦርነት፣ ዜጎችን ባል ያሉበት በሚኖሩበት ሁሉ መኖር በማይችሉበት ሁኔታ ላይ ኑሯቸው እንዲናጋ፣ እንዲሰደዱ፣ በአጠቃላይ ሀገሪቷ እንዳትረጋጋ ያደረገበት ሁኔታና አገሪቷን መምራት ያልቻለበት ሁኔታ ተፈጥሯል። በዚህም ምክንያት የተባበሩት መንግስታት በሚገርም ሁኔታ በዚች አገር ጉዳይ ላይ የአንድ ገዢ ፓርቲ ለሁለት ተሰንጥቆ በዚህ ሁለት ፓርቲ መሰንጠቅ ምክንያት ዓለም አቀፉ ተቋም UN እስከ 13 ጊዜ የተሰበሰበበት ሁኔታ የሚታወቅ ነው። ስለዚህ በእውነቱ ኢትዮጵያ የህልውና የሌላ ጉዳይ አደጋ ገጥሟት ወይም ችግር ገጥሟት ሳይሆን በእነዚሁ በተረኛ በሆኑ ወይም በአንድ የዲሞክራሲ ስርዓትን ማስፈን ባቃታቸውና ስርዓታቸው አርጅቶ ሲወድቅ ራሳቸው ወድቀው አገሪቷንና ህዝቦቹን እንዲሁም ትውልድንም ይዘው አብረው ገደል ለመግባት በተማማሉ ሁለት ዝሆኖች ምክንያት አገሪቷ ለእንደዚህ አይነት ቀውስና ውድቀት የተዳረገችበት ሁኔታ ውስጥ ነው። ይሄም ለአሁን ላለው ትውልድና አሁን አገሪቷ ውስጥ ላለው ህዝብ በጣም አሳፋሪ ነው ማለት ይቻላል። ምክንያቱም ፕሮፌሰር መስፍን ወልደማርያም ነፍሳቸውን ይማር ሁለት ነገሮችን ተናግረው አልፈዋል። ይህንን መንግስትን በተመለከተ አጠቃላይም እንደ አንድ logic ወይንም general principle አንድ አምባገነን መንግስት ወይንም ግፈኛ ስርዓት፣ ጨቋኝ ስርዓት ሊኖር የሚችለው ያንን ጭቆናና በደልን እሺ ብሎ የሚሸከም ጫንቃ ያለው ህዝብ እስከኖረ ጊዜ ብቻ ነው የሚል ወርቃማ ንግግር ተናግረው አልፈዋል። በእውነቱ በኢትዮጵያ ውስጥ ያለውን በደል መከራ አሁን ያለውን በተለይ አማራ እስከ መታረድ እንደ በተለይ አሁን አማራማ በቃ ካሁን በኋላ እኮ መታረድህ መገደልህ ዜና የማይሆንበት ደረጃ ላይ ደረሰ። ከዚህ በኋላ አማራ ይሄን ያህል ተጨፈጨፈ፣ ይሄን ተገደለ የሚባለው እንደው እንደ ህጋዊ ወይንም ውሻ ቢሞትም ማንም እንደማይጠይቀው አይነት አስተሳሰብ ደረጃ ላይ ደርሳል። ይሄንን እስክትሆን ድረስ ያስደረሰህ የራስህ የአማራው ማህበረሰብ ቸልተኝነትና ዝም ባይነት፣ action መውሰድ አለመቻል፣ በደለኛና ግፈኛ በተለይም ደግሞ እንደ ብአዴን ያሉትን በድን ድርጅቶችን ምስለኔዎችን ለመሸከም ፈቃደኛ ሆነ በመገኘት ምክንያት እንደ አብይ አህመድ አይነቱን ተላላኪና ምንም እውቀት የሌለው ትላንት ከተላላኪ የነበረ ዛሬ በስልጣን ላይ ሆቶ መጥቶ ቦታ ቢይዝም ነገር ግን ሀገሪቷን በአግባቡ ሊመራ የሚያስችል ብቃት የሌለው በመሆኑ ምክንያት ዛሬ አማራ ለደረሰብህ መከራ ይሄንኑ ግፈኛ ስርዓት ከማንም በላይ ከኦሮሞውም በላይ አማራው ማህበረሰብ ራስህ የአብይ አህመድን ስርዓት የተሸከምክ ሆነህ መገኘት በዚህ ምክንያት ዛሬ አማራን በፈለጉበት ቦታ በፈለጉበት አይነት ሁኔታ ማሳደድም መግደልም ዜና ሆኖ መሰራት እየሰለቸ የመጣበት እንደ ዜና የማይደመጥበት ልክ ኃይለ ገብረ ስላሴ ያኔ በሚወዳደርባቸው ቦታዎች በሙሉ አስቀድሞ ማሸነፉ የሚረጋገጥ በመሆኑ ኃይሌ አሸነፈ ማለት እንደ ዜና ሳይሆን ኃይሌ ተሸነፈ የሚለው ነገር ብቻ እንደነበረ ዜና እንደሚሆነው ዛሬ አማራ በራስህ ቆምክ ወይንም አማራ ህልውናውን አስጠበቀ የሚለው ካልሆነ በስተቀረ አማራ ተገደለ፣ አማራ ታረደ፣ እዚህ ጋር ይሄን ያህል ሞተ የሚለው ዜና መሆኑ ቀርቶ የማይዘገብበት ደረጃ ላይ ሁሉ እየደረሰብህ በመሆኑ አማራ ምን ያህል ራስን እንዳዋረድክ ምን ያህል ደረጃ ላይ እንደደረስክ ቆም ብለህ ልታይና ለዚህ ሁሉ መፍትሄ የሚሆነው 10 30 የአማራ ብሔርን በማቋቋም ሳይሆን በአጠቃላይ ከኢትዮጵያዊ ወንድሞች ጋር በመሆን ይህን ግፈኛና ተረኛ የሆነውን ስርዓት በህዝባዊ እምቢተኝነትና አብዮት ገፍቶ መጣል አስፈላጊ መሆኑን ለማመላከት ነው። ስለዚህ ይህንን አብይ አህመድ ከመጣበት ጊዜ ጀምሮ የኢትዮጵያዊነት ድምፅን በማቋቋም ከዛም የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ በተለያዩ ድርጅቶች እዚሁ አሜሪካ ዋሽንግተን አቋቁመው እስካሁን ድረስ የተለያዩ ህዝባዊ እምቢተኝነት ጥሪዎችን እያንቀሳቀሰ በአማራው ህዝብ ውስጥ ከፍተኛ የህዝባዊ እምቢተኝነት እምቢ በቃኝ የመሳሰሉትን ስናነሳሳ የጉራጌው አብዮትም በደቡብ በኩል ላይ በለኮስናቸው አማካይነት እንደተነሱ እናምናለን። በአዲስ አበባ አካባቢ በአጠቃላይ ጥሩ ግብአትና feedback እያገኘ ያለ እንቅስቃሴ መሆኑን በአራቱም ማዕዘኖች ብለናል። በሰሜን እስከ ትግራይ ጨምሮ የሚነሳው የአብዮት እንቅስቃሴ በአማራው ክልል በመላው አማራ ክልል ብአዴንን ለመቅበር ብአዴንን ለመጣል በአንድ ቀን ብአዴንን እንጣለው ስንል ይኸው ፕሮጀክት ቀርጸን በፕሮጀክት መልኩ ብአዴን ምንድነው የሚለው በህብረተሰቡ ውስጥ በደንብ በ11 መገለጫዎች ተገልጾ ህዝቡ አብላልቶ አንድ ቀን እብዱ ቅዳሜ የተባለውን የብአዴንን የሚቀበርበትን ቀን አምጥቶ በዛን ቀን ያንን ጥሎ ከዛም ወደ ኢትዮጵያና አጠቃላይ ይህንን የተረኛ ገዢ የሆነውን የአብይ አህመድን መንግስት በ2015 ብለን ማቀድ አለብን። ስናቅድ ምንጊዜም አቅደን መስራት ነው ያለብን። በ2015 የአብይ አህመድን መንግስት እንጥለዋለን በህዝባዊ እምቢተኝነት። ይኸው ዓለምም እየገፋው ነው፣ እየተዋረደ ነው። እንደ ሀገር መምራት ያልቻለ አገሪቷን ስርዓት አልበኛ ያደረጋት ከዚህ በላይ እንግዲህ ምን ሊባል ይችላል? የኢትዮጵያ ህዝብ ራስ ከዚህ በኋላ አሁን አብይን አይደለም እየወቀስን የምንመጣው። ከዚህ በኋላ የምንወቅሰው እያንዳንዱ ማህበረሰብ የአብይን አህመድ እንደዚህ አቅም የሌለው ተረኛ ዘራፊ የሆነውን መንግስት ለመሸከም ጫንቃህን ያደለደልከው የኢትዮጵያ ህዝብ የኢትዮጵያ አዲሱ ትውልድ ወጣት አጨብጫቢ አቱ የመደመር ትውልድ የሚባል የለም። የመደመር ትውልድ ገና ገና የ4 ዓመት ጨቅላ የእናቱን ጡት የሚጠባ ነው። ይሄ በ27 ዓመት ውስጥ የመለስ ዜናዊ በዘር ፖለቲካ ኢትዮጵያን የማያውቀው ወጣቱ ትውልድ 27 እና 30 ዓመት የደረሰው ጎረምሳ የመለስ ዜናዊ generation የዘር ፖለቲካ። የአብይማ ገና 4 ዓመት ናቸው። አንተ ስልጣን ከያዝክ በመጣ የተወለዱት ናቸው ያንተ ጀነሬሽኖች፣ ወይም በአንተ በአብይ አህመድ ዘመን ነው የተወለድኩት የሚሉ ትውልዶች። ስለዚህ እነሱ ገና ጡት እየጠቡ ነው። እነሱ ሲያድጉ የዛን ጊዜ ያንተን legacy ይፈልጉታል። ስለዚህ አሁን የመደመር generation የለም። የመደመር generation ሳይሆን በ27 ዓመት ውስጥ እነመለስ ዜናዊ ያስፋፉት የዘረኛነት የጎጠኛነት ፖለቲካ ውስጥ በቅሎ ያደገ ወጣት ነው ያለው። ይሄ ወጣት ግን አሁን እርስ በርስን የሚያስጨራርስህ የጎሳ ፖለቲካ አድጎ አድጎ አንገቱን እንደ ሙዝ ተክል ወደ ታች እየጣለ ያለበት ደረጃ ላይ በመድረሳችን ከዚህ በኋላ ኢትዮጵያዊነትን ይዘን እንድትነሳ የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ ብሔራዊ ኢትዮጵያዊነትን የሚሰብክና በጋራ በአንድነት በኩራት በአፍሪካ ቀንድ ታላቂቷን ኢትዮጵያ መልሶ ለማምጣት በዓለም ላይ ተጽዕኖ ፈጣሪና ገናና ታሪክ ያላት ኢትዮጵያን ወደ ቦታዋና ወደ ክብሯ ለመመለስ የሚደረግ ትግል ነው። ይሄ ትውልድ እኔ አስፋው ጌታቸው ጀቤሳ ያው በደርግ ስርዓት ውስጥ የደርግ generation ነን። ደርግ በሀገር ፍቅር ስሜት ውስጥ ስላሳደገን ሀገር እንድንወደው ደርግን አይታማም። በሀገር ፍቅር ስሜት ውስጥ በአንድነት ዘረኝነት የማያውቀው ያ መንግስት በተለያየ መልኩ በፖለቲካ ውስጥ የነበሩትን መገዳደሎች፣ ቀይ ሽብር፣ ነጭ ሽብር እሱ ለነሱ እንተዋቸው። የነሱ አሁን የነመንጌ ቀይ ሽብርና አሁን የህወሓትና የአብይ ምንድን ነው? የአንድ ፖለቲካ ፓርቲዎች እኮ ግጭት ነው እኮ ዛሬ በሚሊዮን የሚያክል ወታደር ጦርነት ያክል ውስጥ ገብተው እየተላለቁ ህዝብንም እያስራቡ እያስገደሉ አጠቃላይ ሀገሪቷን ኢኮኖሚ እያደቀቁ ያሉት እኮ የስልጣን ነው። ያኔም ኢጫት ወዝሊግ በለው መኢሶን በለው ኢህአፓ ሰደድ ምናምን የሚባለው ነገር በሙሉ እኮ ለፖለቲካ ስልጣን የተደረገ ሽኩቻ ነው። በዛን ሰዓት ፓርቲዎቹ ናቸው የተገዳደሉት። እንደዚህ እንዳሁኑ የነ አብይ አህመድ መጣና አገርና ህዝብን ያስጨርስ ጀመር። ወታደሩን በሙሉ ህዝቡን እንዲጨርስ ሚሊሻውን ጦርነት ነው እየተካሄደ ያለው። ጦርነቱ የሚካሄደው ለስልጣን ሽሚያ ብቻ ነው። የሀገር ሉዓላዊነት አይደለም። ሀገር የማስጠበቅ ሉዓላዊነትማ ቢሆን ሱዳን 70 ኪሎ ሜትር 50 ኪሎ ሜትር መጥቶ ወሮን ቁጭ ባላለ ነበር። ኤርትራ ዝም ብሎ ሀገራችን ውስጥ ገብቶ የትግራይ ወንድሞቻችንን ባልተበቀለና በዛ መልኩ የጦር ወንጀል ባልተፈጸመ ነበር። ስለዚህ ከሀገር ጉዳይ ጋር ከሉዓላዊነት ጋር የሚያያዝ ሳይሆን ልክ እንደ ቀይ ሽብሩና እንደ ነጭ ሽብሩ ሁሉ የፖለቲካ ልዩነት ለዛውም በአንድ ገዢ 30 ዓመት ከገዛ በኋላ አርጅቶ ሊወድቅ ያለ የወደቀ ፓርቲ ዲሞክራሲ ማስፈን አቅቶት ህዝብን ለጦርነት የዳረገ መሆኑ፣ ይህንን ደግሞ በኢትዮጵያ ቴሌቪዥን በ2007 ምርጫ ከነ ሬድዋን ሁሴን ጋራ ከነ አስመላሽ ነፍሱን ይማረው ጋር በቴሌቪዥን ስከራከር ዲሞክራሲ የማታሰፍኑ ከሆነ በኢትዮጵያ ውስጥ እርስ በርሳችሁ ትዋጉና ተከፋፍላችሁ በ group dynamism መሰረት እንደገና ኢትዮጵያንም ሀገሪቷንም ችግር ውስጥ ከታላችሁ የሚለውን ቪዲዮ ማየት ትችላላችሁ። አንድ ቀን መልሼ አምጥቼ ላሳያችሁ እችላለሁ። ያቺ ቃሌ ዛሬ እውነት ነው የሆነችው። ኢትዮጵያ ህዝብ ዛሬ ያልቀው ትግራይ እንደዚህ አይነት መከራ ውስጥ የገባው በአንድ ፓርቲ ውስጥ የዲሞክራሲ ተሞክሮዎች፣ practice ኦች ገዢ ሆኖ ወርዶ እንደገና ደግሞ ከወረደ በኋላ መልሶ ገዢ ሆኖ ለመምጣት የሚደረግ practice ኢትዮጵያ ውስጥ ባለመኖሩ ብቻ ነው። የዓለምን መንግስታት ሊረዳልን የሚችለው ነገር ካለ በኢትዮጵያ ውስጥ እነዚህ ሰዎች ዲሞክራሲ ባለማስፈናቸው ብቻ ነው። ሌላ ልዩነት የለም። ጥያቄያቸውም የስልጣን ነው። ስለዚህ እነሱን ሁለቱንም አስወግዶ ስልጣኑ የኢትዮጵያ ህዝብ መሆኑን በህዝባዊ አብዮትና እምቢተኝነት በሀገሪቷ ውስጥ ሰላምና መረጋጋት በቴክኖክራቶች የሚመራ የጥቁር አንበሳ ብሔራዊ ንቅናቄ የሽግግር መንግስት ሰነድ ሰጥተናቸዋል። ዩቲዩባችን ውስጥ ገልጣችሁ በደንብ አድምጡት። ለኢትዮጵያ ትንሳኤ የሚያመጣ። ስለዚህ ያው የቴዲ አፍሮ ዘፈንን ያስተሰርያል ጃ ያስተሰርያል የሚለውን ዘፈን እያዘፈንን አዲስ ነው ግን እንጂ መች ለውጥ መቼ መጣ የሚለውን ነገር እያነሳን ለውጥ ወደ ለውጥ መምራት መቻል አለብን ብዬ አምናለሁ። ስለዚህ በእውነቱ በዋናነት ዛሬ የተነሳውበት አንዱ በዓለም አቀፍ ደረጃ የተዋረድንበትና የተባበሩት መንግስታት ሊቀመንበር አንቶኒዮ ጉተሬስ ስለ ኢትዮጵያ የተናገሩትን ነገር መሰረት በማድረግ የኢትዮጵያ ሕዝብ በቁማችን መሞትህንና እንዲህ እስክትባል ድረስ ስርዓት አልበኝነት በኢትዮጵያ መስፈኑን መንግስት የሌለ መሆኑን በዚህ ሁኔታ ውስጥ ከቀጠልን ምንድነው ሊገጥመን የሚችለው? ኢትዮጵያ ህዝብ ሆይ፣ ስርዓት አልበኝነት ከአብዮት በጣም በጣም የከበደ ነው። አብዮት በአንድ ጊዜ የሚበላው መንግስቱንና ስርዓቱን ሲሆን ስርዓት አልበኝነት ግን የሚበላው እያንዳንድ ህዝብህን ነው። ስርዓት አልበኝነት በአንድ ሀገር ውስጥ ሲሰፍን እያንዳንዳችሁ ገበያ ሄዳችሁ ሸምታችሁ የዕለት አስቤዛችሁን ገዝታችሁ መምጣት አትችሉ። ማጅራት ደንደን ያለና ኪስ ያበጠ በጠራራ ፀሐይ በመንገድ ላይ እየሄድክ ማንም መጥቶ ማጅራትን ብሎ ኪስህን አውልቆ ሊሄድ የሚችልበት መንገድ፣ ሱቅህን በርግዶ ያለህን ሀብት ንብረት ሊዘርፍ የሚችልበት ሁኔታ ልትጋለጥ የምትችልበት፣ ማንም ጠያቂና ጠያቂ ማንም የፈለገውንና የአይኑ ቀለም አላማረኝም ያለውን ሰው በሙሉ መግደል የሚችልበት ስርዓት አልበኝነት ከቁጥጥር ውጭ እየመጣ መሆኑ ነው። በዚህ ሁኔታ ውስጥ የምትጠቃው እያንዳንድ ወንድ፣ ሴት፣ አሮጊት፣ ሽማግሌ፣ ሀብታም፣ ድሃ። ከዚህ በፊት አንድ ሰው ባህር ዳር ላይ ለብአዴኖች ስብሰባ ላይ ተናግሯል። ህዝቡ በኑሮ ውድነት የሚበላው እያጣ እየተቸገረ ነው ያለው። እናንተ ደግሞ ስልጣን ላይ ያላችሁት ሌቦች፣ ብአዴኖች፣ ፕሮስፐሪቲ ፓርቲዎች በአጠቃላይ ዘርፋችሁ እናንተ ኑሮ ውድነቱን ተቋቁማችኋል ሀገሪቷን በመዝረፍ። ስለዚህ ነገ የእያንዳንድን ቤት በርግደን ነው መተን የምንበላው የምንጠጣው የወሰድከውን የምናስተፋ ብሎ በአደባባይ አንድ ሰው ተናግሯል። ትልቅ ስብሰባ ላይ ባህር ዳር ላይ። ያ ነገር ወደ እውነት እየመጣ ነው። ዛሬ በዓለም አቀፍ ደረጃ በዚህ ደረጃ ጉተሬዝ ሲናገር መስማት የኢትዮጵያ ህዝብ ለአብዮት የማትነሳ ከሆነ የእያንዳንድህ የአብዮት ጉዳይ ሳይሆን በእያንዳንድህ ውለህ መግባትህ፣ መኪናህን እየሄደህ እየነዳህ ወደ መንገድ ወደ ቤት እሄዳለሁ ወይም መንገድ እሄዳለሁ የማትችልበት፣ ሀብትና ቤት አለኝ ብለህ ቤት ውስጥ በርህን ዘግተህ የማትቀመጥበት፣ ዘሎ ገብቶ ቤት ውስጥ የፈለገውን ሊያደርግ የሚችልበት በቃ ስርዓት አልበኝነት ማለት ነው። ይሄ ነገር ኢትዮጵያ ውስጥ ከመድረሱ በፊት ይሄ የደነዘዘው አብይ አህመድ፣ በስልጣን ጥማት የቆረበው አብይ አህመድ፣ አገር እንደዚህ ሆና ማስተዳደር አልቻልክም፣ ስርዓት አልበኝነት በሀገሪቷ ላይ ሰፍኗል እያለ ዓለምም ማህበረሰብ በሙሉ እየነገረው ያለ አለቅም ብሎ በጎርጎራና በመሳሰሉት የብርቅርቅ ነገሮች ላይ በመናፈሻና መዝናኛ ቦታ ላይ ጊዜውን የሚያባክን መሪ ነው ያለ የኢትዮጵያ ሕዝብ። እንዲህ የሚቀልድ እንደዚህ አይነት መሪ ኢትዮጵያ ገጥሟት አያውቅም። እና የኢትዮጵያ መሪዎች ማን ነበሩ? ምን ነበሩ? ምን አይነት መሪዎች ነበሩ ብለን ዛሬ እንወያያለን። የአብይ አህመድ አገዛዝና ስርዓትስ ምንድነው? የኢትዮጵያ ሕዝብ ፈጥነህ አብዮት ውስጥ መግባት ያለብህ ሰዓትና ወቅት አሁን ነው። ስርዓት አልበኝነት ኢትዮጵያ ውስጥ ሳይመጣ በፊት አብዮትን አስቀድም። አብዮት የሚበላው እነ አዳነች አቤቤን፣ እነ ሽመልስ አብዲሳን፣ እነ አብይ አህመድን፣ እነ ደመቀ መኮንን፣ እነ ማን ተመስገን ጥሩነህ ተመስገንና የብአዴን በድኖችን በመሆኑ የኢትዮጵያ ሕዝብ ራስህ በስርዓት አልበኝነት ከመበላት በፊት እነዚህን ሰዎች አሳልፈ በመስጠት ኢትዮጵያንን ማትረፍ ራስህን ማትረፍ አስፈላጊ መሆኑን በዚህ አጋጣሚ ለመንገር ነው። በእውነቱ ሚዲያችንን like፣ share አድርጉት። ብዙዎቹ በምናደርጋቸው እውነተኛ የሆነ ከልብ የመነጨ አብዮት እንቅስቃሴ ወደውናል። በእውነቱ በእናንተ ብቻ ሳይሆን በራሱ በዩቲዩብ company ተመልካቾች love አድርገውታል ወደውታልና ይበልጥ ሰዎች እንዲያዩት እዚህ ነገሮች እንድታደርጉ በሚል more ሰዎች እንዲያዩት ለማድረግ የሚያስችሉ ተጨማሪ ቴክኒኮችንና advice ኦችን የሚዲያ መሆኑ በእውነቱ ኩራት ተሰምቶናል። እንቅልፋችንን አጥተን ሳይሆን ኢትዮጵያ ካለችበት ማጥ ውስጥ ለማውጣት የምናደርጋቸው እንቅስቃሴ በእውነቱ ውጤት እያመጡ ነው። አብይ አህመድንም ወዲያና ወዲህ እያንቆራጠጥ ነው። በእውነቱ አብይ አህመድ ገና ሲጀምር የኢትዮጵያዊነት ድምጽ በሚል ተደራጅቶ ብሎ የወረፈንና የሰጋትም ለዚህ ነው። ማን በምን እንደመጣ 30 ዓመት passionate ሆነን በኢትዮጵያ ላይ የዘር ፖለቲካ መቃወም የአዲስ አበባ ጉራጌም ነኝ፣ ቡርጂም ነኝ፣ ሲዳማ ነኝ፣ ሁሉም ነኝ፣ አፋርም ነኝ፣ ሱማሌም ነኝ። ሶማሌዎች ጋር ስሄድ ሶማሌ መስላለሁ እና የዚህ አይነት ስሜት ነው ያለን እኛ። ስለዚህ የዘር ፖለቲካን 83 ጀምረው ገና ሲመሩ የተቃወምኩ በመሆኔ በዛ ደረጃ ላይ ዛሬ አሜሪካ እስከመጣሁበት ጊዜ ድረስ passionate ሆኜ በአቋሜ ኢትዮጵያን የማይጠቅም ነገር ወደ ኢትዮጵያ እንደመጣ ስታገል ነበር። ስለዚህ ዛሬ ያ ትግሌ እውን ሆኖ ኢትዮጵያን የጎዳት መሆኑን ዛሬ የመጨረሻ ደረጃ ላይ ደርሷል። ቴዲ አፍሮም ዘፍኖለታል። ያው የዘር ፖለቲካ በጉንፋን መስሎ አጭዷልና ተራው የኢትዮጵያዊነት ነው እያለ ነው። እያንዳንድ ቴዲ አፍሮን የምትወድ በሙሉ፣ ሀገርን የምትወድ በሙሉ ይህንን ሚዲያ like፣ share፣ subscribe በማድረግ ተጽዕኖ ፈጣሪ ሆነን አብይን እንድናስጨንቀው ጥሪያችን እናቀርባለን። ስለዚህ እስቲ አሁን ምን በተወሰነ መልኩ ወደ አንድ እውነታው ጋር እንሂድና አንቶኒዮ ጉተሬስ ምንድነው የነገረህ? የኢትዮጵያ ህዝብ ምን ያለ? እስቲ ስማው፣ እንስማው እሱንና ከሱ ተነስተን የአብይ አህመድ መንግስት ምን እንደሆነ እናየዋለን።
Hostilities in the Tigray region of Ethiopia must end now, including the immediate withdrawal and disengagement of Eritrean armed forces from Ethiopia. There is no military solution. Civilians are paying a horrific price. Indiscriminate attacks, including in residential areas, are killing more innocent people every day, damaging critical infrastructure and limiting access to vital services. Hundreds of thousands of people have been forced to flee their homes since hostilities resumed in August, many of them for the second time. And we are also hearing disturbing accounts of sexual violence and other acts of brutality against women, children, and men. All parties must adhere to their obligations under international humanitarian law. Civilians must be protected, and so too humanitarian workers who are being attacked and even killed, delivering life-saving humanitarian aid. The level of need is staggering. Even before the resumption of hostilities, 13 million people required food and other support across Tigray, Amhara, and Afar. Deliveries of aid into Tigray have been suspended for more than 7 weeks, and assistance to Amhara and Afar has also been disrupted. All parties must allow and facilitate the rapid and unimpeded passage of humanitarian relief for all civilians in need. The United Nations is ready to support the African Union in every possible way to end this nightmare for the Ethiopian people. We need the urgent resumption of talks towards an effective, lasting political settlement.
Nightmare.
And the international community must rally together now for peace in Ethiopia.
James Bays, Al Jazeera.
ይሄው ነው። እስቲ
Could I first ask you on Ethiopia? You say there is no military solution, but the Ethiopian government and the Eritrean forces believe they are close to victory. And secondly, if I could ask you on Haiti, why is an international force needed? And are you close to getting countries coming forward, stepping up to provide such a force?
Well, first of all, the problem with wars
እንግዲህ ይኸው የተባለውን የጋዜጠኞችን ጥያቄዎች ወደኋላ አድርገን መልሼ አመጣዋለሁ። የአንቶኒዮ ጉተሬስ ቀደም በመሃል ላይ ስለሆነ የተናገረው እስቲ ምናልባት ሲጀምር ጀምሮ ያለውን part እንደ አዲስ እንዲናገር ላድርገውና በኢትዮጵያ ውስጥ ስርዓት አልበኝነት እንዴት እንደሰፈነ የሚናገረው part አለ። ስለዚህ እስቲ እሱን ምናልባት ከመነሻው የሚጀምርልኝ ከሆነ
when both sides think they can win the war. And we have episodes in which both sides have affirmed that conviction.
No.
My belief is that there is really no military solution. And it's important to think about the need to reconcile the communities that have been so dramatically impacted by this war. Now, in relation to Haiti, we live in an absolutely dramatic situation. We have the harbor blocked by the gangs, not allowing fuel and other needed materials to move. We have, because of that, no fuel in the city. Having no fuel, there is no water. And we have an outbreak of cholera. And you know that the treatment for cholera, the most important is hydration. And there is no water available in the city. So it's an absolutely nightmarish situation for the population of Haiti, especially Port-au-Prince. That is the reason why twice I referred in informal meetings to the Security Council and then formally through report and letter that I presented, that I believe that we need not only to strengthen the police, Strengthening it with training, with equipment, with a number of other measures.
እንግዲህ Anyway ይበቃናል። ባጥር ጥሩ ነበረ። ዋናው በኢትዮጵያ ውስጥ ስርዓት አልበኝነት ሰፍኗል። Infrastructure ኦች በየቀኑ በጦርነት ምክንያት ሴቶች መደፈር፣ ምንድነው ለዚህ ምግባረ ሰናይ ድርጅቶች እና humanitarian activity የሚሰጡ ሰዎች እየተገደሉ ነው። እንግዲህ ሌላው ቀርቶ ኢትዮጵያ በራሷ ችግር አልፋ እሷን ለመርዳት የመጡ ሰብአዊ ተልእኮ የሚፈጽሙ ሰዎች በሙሉ የሚገደሉበት ሁኔታ የተፈጠረባት ሀገር ነች። ስለዚህ ኢትዮጵያ ህዝብ ሆይ አገር አለኝ መንግስት አለኝ ብለህ ቁጭ የምትልበት ጊዜ ውስጥ አይደለም። እንደ አጠገብህ ያለው ሱዳን እንኳን ሁለት ሶስት ጊዜ በአንድ ጊዜ ዳቦና በመሳሰሉት ነገሮች አብዮት አካሂደው መንግስቱን ሲቀያየር አይተሃል። የኢትዮጵያ ህዝብ ምንድነው ያደነዘዘ? ምንድነው እየሆነ ያለው? በእውነቱ እንደው እኔ ሀገር ውስጥ አለመኖሬ እግዚአብሔርን አመሰግናለሁ እንጂ ይሄ የአብይ አህመድ በጣም እኮ እንትን ነው እኮ፣ ተላላኪ እኮ ነው። አብይ አህመድ ቢፈራ አይደለ ጫካ ውስጥ ሄዶ ታግሎ ለኢትዮጵያ ህዝብ አብዮት ምናምን ይዞ guerrilla fight አድርጎ ታግሎ የመጣ አይደለ። በአንተ የእንትን አጀንዳ በአንተ ጭንቅላት ላይ በአንቀልባ ታዝሎ 4 ኪሎ የገባና መልሶ የካደህ ተራ ተላላኪ፣ ትላንትና እውቀት ያልነበረው፣ አገርም መምራት የማይችል፣ ከኖቤል ሽልማት ጀምሮ አጭበርብሮ የወሰደ አጭበርባሪ፣ እንደዚሁ በምናብ ውስጥ ያለ አገር እጁ ላይ ሆና እየመራ ያለ ገና አገር እንዲመራ እንደሚመኝ ሰው በህልም ውስጥና በቅዠት ውስጥ ያለ ይኸው ሰውዬው እኮ nightmare እያለው ነው። የሌሊት ቅዠት፣ ቅዠት የመሰለች አገር ውስጥ የሚገኝ ማህበረሰብ ነው ያለው፣ መሪውም ጭምር ማለት ነው። ይሄ እኮ በዚህ ሰዓት resign አድርጎ ማንም ሳይነግረው በቃ እኔ ነኝ ወይ የዚህ ሁሉ ህዝብ ሞት፣ የዚህ ሁሉ ሚሊዮን ወጣት፣ TPLF ኦችም ይበቃቸዋል፣ በቃ ስርዓታቸው አርጅቷል፣ አብቅቷል። ዛሬ እኮ ትግራይን ልመስረት ብትል ትግራይ ወድማለች። እሷን መልሶ ለማቆም ኢትዮጵያዊ ሆነ በኢትዮጵያ ኢኮኖሚና በጋራ ካልገነባናት በስተቀር እኮ እንደ አንድ ወረዳ ሆናለች፣ ዛሬ ቀበሌ ሆናለች። በ infrastructure በልማት ደቃ ማለት ነው። ማህበረሰቡ ተጎሳቁሎ ደቆ ሞቶ አልቆ። ስለዚህ ይሄም እናንተ የምትፈጥሩት አስተሳሰብ ነው። ሀገር ልሁን ምናምን ዛሬ ዓለሞች እየሰፉ ያሉበት በመስፋፋት ደረጃ ላይ ኢትዮጵያን ቶሎ ገንብተን መከላከያ የኢትዮጵያ ህዝብ መሆንን አምነህ ለአብይ አህመድ guard ሆነህ ራስን ህዝብ ከምትጨርስ ይሄን ሰላቶ ሱዳንን አባረህ ካርቱም ብትከት እንደዚህ አይነት አመራር የሚሰጥ ጀግና ቆራጥ መምጣት እንደ አዳነች አቤቤ ያሉትን ደግሞ አጭበርባሪ ሌባ 40 ሚሊዮን ብር ኪሷ ውስጥ ባንኳ ውስጥ ገብቶ እያለ ያው የሚያወርዳት ሄዶ እንደውም በሹመት ላይ ሹመት ተሰጥቷት ከንቲባ ሆና በዋናነት እንድትመጣ የሆነች ነው። ይችን ደግሞ የትም እንዳታመልጥ ጠብቃት። አብዮቱ የመጀመሪያ ዮዲት ጉዲት የአዲስ አበባን ህዝብ መራው እያለች መልሳ የአዲስ አበባ ህዝብን በነፍሱ የምትቀልድበትና የምታላግጥበት ለኦሮሚያ የምትሰራ፣ ስለዚህ ይቺን መሄጃዋ እንዳይኖራት በደንብ የኢትዮጵያ ህዝብ እነዚህ ዋና ዋናዎቹን ጠብቃቸው። አሁን ሁሉም ዘርፈው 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 27 ዓመት ኢህአዴግ ቀስ ብሎ እየዘረፈ ያለውን እነሱ በ27 ቀን ነው ዘርፈው የጨረሱት አገሪቷን። ስለዚህ ይሄ ስብስብ ቀላል ስብስብ አይደለም። እሺ፣ ስለዚህ አንቶኒዮ ጉተሬዝ እንግዲህ ዓለም አቀፉ ማህበረሰብ የአብይ አህመድ መንግስት በምን መልኩ እንደሚገለጽ አስቀምጦታል። ስለዚህ የብልጽግና መንግስት ምን አይነት መንግስት ነው? አንደኛ ደረጃ የተለወጠ መንግስት ነው ወይ? ለውጥ መጥቷል ወይ? ለውጥ የለም። ቴዲ አፍሮ ልጋብዛችሁ። በእውነቱ አዎ የሚያስፈልገን ያስተሰርያል አዲስ ንጉስ እንጂ ለውጥ መጣ። በእውነቱ ጃ በእውነቱ መነሳት አለብህ የአዲስ አበባ ህዝብ። ያስተሰርያል ጃ ያስተሰርያል ጃ ያስተሰርያል እያልክ መነሳት አለብህ። ሙስሊም ክርስቲያኑ እጅ ለእጅ ተያይዘን አዎ። ስለዚህ የአብይ አህመድ ያልተለወጠ ነው። የሰው ፊት ብቻ ነው የተለወጠው፣ ብሔር ነው የተለወጠው። የትግሬ የበላይነት ሲያበቃ የኦሮሞ የበላይነትን ነው በቦታ ላይ ተክቶ የእነዚህ ደግሞ ከትግሬም የባሰ ነው። ትግሬዎቹ እንኳን በሁለተኛ ደረጃ ሌላውን አስቀምጠው artificial አድርገው ሀገሪቱን በአንድነት ሲመሩና በተወሰነ መልኩ ማህበረሰባቸውን ሲጠቅሙ ነበር። ይሄ ግን አይን ያወጡ ናቸው። እነዚህ አይን ያወጡ ናቸው። የምትኖርበትን ቤት ነው የሚያፈርስልህ። በሀገሪቷን መዝረፍ ብቻ አይደለም፣ የምትኖርባትን ከተማዋን ነው ልውሰዳት ያለው፣ ልውረሳት ያለው። ሀገሪቷን ነው ልዝረፍ የኔ ናት ያለው። ከ TPLF ም የተለየ ነው። ይሄ ከባድ ነው። ዝም ብለህ መቀመጥ የለብህም እያንዳንዱ። ስለዚህ ለውጥ የለም። ተነስ፣ አብዮት፣ አብዮት፣ አብዮት። ምህረት አስተምረን እንዴ መልሰን ጃ ጃ ያስተሰርያል። የአዲስ አበባ ወጣት ሹፌር፣ ታክሲ ሹፌር፣ መድኃኔዓለም ትምህርት ቤት ተማሪዎች፣ እኛ ወያኔ ሲገባ መድሽ የመድሽ ተማሪዎች ተነሱ፣ መድኃኔዓለሞች። እኔ መድኃኔዓለም ትምህርት ቤት ተማሪ ሆኜ 85 83 ዓመተ ምህረት ወያኔ ሲገባ እናስገባም ብለን አዲስ ከተማ ትምህርት ቤትን፣ ታይዋንን፣ ጥቁር አንበሳን ቀስቅሰን እስከ ዩኒቨርሲቲ ድረስ ስንጮህ አዲስ አበባን መርካቶን ቀውጥ ያደረግንበት። ተነስ የአዲስ አበባ የአዲስ ከተማ ተማሪ፣ በየቤትህ ምን እየሆንክ እንዳለ ምን እየበላህ እንዳለ እያንዳንድህ ታውቃለህ። ኑሮ ውድነቱ የት እንደደረሰ። ጃ ያስተሰርያል ብለህ ተነስ፣ ይለይለታል። በቃ ጃ ያስተሰርያል፣ ጃ ያስተሰርያል። ተነስ አስተስርየው። አዎ ይሄ የተለወጠ የወያኔ ስርዓት ቀጣይ በመሆኑ መታገል መቻል አለብን። የዛው የወያኔ ስርዓት ኮፒ። አዎ ስለዚህ እላችኋለሁ በቴዲ አፍሮ ዘፈኖች አብዮቱን የምንመራ መሆናችንን በዚህ አጋጣሚ ልገልጽላችሁ እንፈልጋለን። ጃ ያስተሰርያል ብለህ የአዲስ አበባ ወጣት ተነስ፣ አተኛ። የአንድ ሳምንት የጥቂት ጊዜያት ነው። በአንድ ጊዜ ወረህ ልታሸንፈው ትችላለህ። መንግስት መፈራት የለበትም። መፈራት ያለበት ህዝብ ነው። ወያኔዎች መቀሌ የገቡት ቄሮን መሳሪያ ይዞ ፋኖ ምናምን ወቅቱ አይደለም። ህዝብን ፈርቶ ነው። አዎ ትክክል ናቸው። ህዝብን ይፈራሉ። አብይ አህመድን ህዝብን ንቋል። ህዝብን የናቀ ሰው ነው። አንበሳውን አውጥቶ peacock ን ያቆመ ነው። ስለዚህ peacock ኡን ገብተህ 4 ኪሎ ስብርብሩን አውጣልህ። በሱ ነው ያደነዘዘ። Peacock ኡን ስበርለት። ኢትዮጵያ ውስጥ የሌለ አምልኮት ነው። አምልኮተ አብይ ነው፣ ማደንዘዣ ነው። ስለዚህ እልሃለሁ የተለወጠ ነገር የለም። ካለፈው የቀጠለ የአብይ የመለስ ዜናዊ እንኳን በዘረኝነትም ቢሆን አውቆ artificial አሻንጉሊት አድርጎ አገሪቷን ግን እንደ አንድ መሪ እንደ ኢትዮጵያ ባለ ዓለም አቀፍ ዲፕሎማሲም ለራሱም ክብር ሲል ይዟታል መለስ ዜናዊ እስኪሞት ድረስ። ይሄ እኮ አገሪቷንም መያዝ አልቻለም፣ ቀበሌንም ማስተዳደር አልቻለም፣ ራሱንም ማስተዳደር አልቻለም። ከ4 ኪሎ በስተቀረ ቤተ መንግስቱ በስተቀረ እሱን ከሚጠብቁት ወታደር በስተቀረ በሀገሪቷ ውስጥ ህግና ስርዓት የለም። ስለዚህ የመለስ ዜናዊ artificial ኡ ፌዴራሊዝም artificial ኡ ፓርቲ ይሻላል አሁን Prosperity ነን ብሎ ከሚቀልደው የቁጭ በሉ ፓርቲ። ስለዚህ ካለፈው የቀጠለ እንደውም የባሰ ስርዓት መሆኑን ነው። ድብልቅም ልንለው አንችልም። ሰዎቹ መልሶ ሲሾማቸው የምታየው ያው ነው። እነ ሽፈራው ሽጉጤ ትላንትና አማራን በጉራ ፈርዳ ውጣ ብለው ሲያባርር የነበረና ስንት ሰዎችን ሲያስገድል የነበረ ዛሬ ደግሞ የትምህርት ምናምን ዳይሬክተር ምናምን ብሎ አምጥቶ እንትን በራሱ እኮ ያልበቃ እኮ ነው። የሲዳማ እኮ የማደጎ ምንድን ነው የሚባለው እኮ ይሄ ሽፈራው ሽጉጤ ማለት እኮ ለአስተማሪነት እንኳን አቅመ አዳም ያልደረሰ ሰው ማለት ነው። ለአስተማሪ አቅመ አዳም ያልደረሰ ድጎማ አስተማሪ ነው የሚባለው እና የድጎማ አስተማሪ የነበረ ሰው ማለት ነው። በካድሬነት ሲዳማ ስለሆነ ለሲዳማ ህዝብ ስሜት ለመጠበቅ ሲባል በሹመት የመጣ አሁን ደግሞ አምባሳደር ተብሎ አቅም ሲያንስ የተላከ ትምህርት ሚኒስቴር ሆኖ በኢትዮጵያ ትምህርት ሚኒስቴር የተጫወቱበት እሱም ደመቀ መኮንንም ደመቀ መኮንን ትምህርት ሚኒስቴር ሆነ ከአንተ ጋር ተከራክረናል። የኢትዮጵያ ትምህርት እንዴት መሆን እንዳለበት ስለዚህ እሺ ስለዚህ በዚህ መልክ አገሪቷን ቁልቁል የከተቱ ናቸው። ሌላው ስርዓቱ ከሚገባው በላይ ተረኛ ስርዓት ነው። ሙሰኛነቱ ምንም መጠን ወጣ። በቃ በእጅም በእግርም ነው የሚበሉት። አፋኝነት አብይ አህመድ ማንንም አናስርም አናፍንም መረጃ ሳንይዝ ያለው ዛሬ በግንብ ዘሎ ሰው አይን አስሮ ጋዜጠኞችን የሚወስድ የሚያፍን እንዳሉ የት እንደሄዱ እንዳያውቁ የሚደረግበት በዓለማችን የግፍ ግፍ የሚፈጸምባት ሀገር ላይ ደርሰሃል። ሰዎች ጋዜጠኞች አይናቸው ታፍኖ አፋቸው ተለጉሞ የሚወሰዱበት በመኪና ውስጥ ታስረው የሚኬዱባት ላይ አብይ አህመድ ምን ነበር ያለው? ስለዚህ ምንድነው ያደነዘዘ የኢትዮጵያ ህዝብ? ምንድነው ወጣቱ እየሆንክ ያለው? የለውጥ ባለቤት ጉልበተኛ እኮ ነህ። አብይ አህመድ ምንም አቅም የለውም። እቺ ትንሿ ጣት ነው። አስሩ ጣት የኢትዮጵያ ህዝብ ስትሆን ትንሿ ጣት ነው መንግስት ማለት። ስለዚህ መንግስት ሊፈራ አይገባም። መንግስት ነው ህዝቡን መፍራት ያለበት። ስለዚህ ተነስ ተነስ። የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ ይሄንን ነው የሚሰብከው። ስለዚህ አፋኝ ነው፣ ጦረኛ ነው። ጦርነት እየጠመቀ ሶስት ጊዜ የአማራ ህዝብ በአንድ አውድማ ላይ እንዲያልቅ ነው የተደረገው። ዛሬ አብዛኛው የአማራ እናቶች ያለ ባል ማሳቸውን የሚያርስ እስኪያጡ ድረስ የተቸገሩበት ሁኔታ ነው ያለው። በአጠቃላይ አማራ ክልሉም በኢኮኖሚ በ infrastructure ቁልቁል ነው የተከተተው ከትግራይ ጀምሮ ማለት ነው። ጦርነቱ አሁንም ትግራይን በክላስተር ቦምብም በምንም እየጨፈጨፈው ነው። የሚጨፈጨፍበት ምክንያት ምንም የለም። የሉዓላዊነት አይደለም፣ የስልጣን ጉዳይ ነው። ትላንትና መቀሌን ለቅቄ ወጣለሁ። ትላንት መቀሌን ለቀህ ስትመጣ ዛሬ ባጫ ደበሌ የት ነው ያለው? በ24 ሰዓት ውስጥ መቀሌ ተመልሰን የምንቆጣጠርበት ለኢትዮጵያ አደጋ የማይሆኑበት በነፍስ ወከፍ ደረጃ ላይ አስቀርተናቸው ነው የወጣ ነው ብለሃል። ዛሬ በ24 ሰዓት ታዲያ ገባህ። ስንት ሺህ ሰራዊት ክፍለቱ አለቀ መልሰን መቀሌ ለመያዝ። እንደዚህ አይነት ወታደር ነኝ ይላል አብይ አህመድ። ግን አንድም የወታደርነት ክህሎትና የወታደራዊ ስትራቴጂ አመራር የማያቅ፣ ምንም የውጊያ ስልት ምን እንደሆነ የማያቅ፣ ነገር ግን ቦኔቱን ምናምኑን እያደረገ መሪ ነኝ የሚል ህገወጥ ሰው ነው ኢትዮጵያ ያጋጠማት። መጫወቻ ነው የሆነው እና ወረኛ ነው። መቶ ፓርላማ ማውራት ማውራት ማውራት፣ ቃላት ማሞን፣ ቃላትን በማሽሞንሞን እና የኢትዮጵያ ህዝብን የተስፋ ዳቦ መመገብ፣ መሬት ግን የሚወርድ የሚሰራ ነገር የለም እና ሀገር አፍራሽ ነው። አሁን መለስ ዜናዊ ኤርትራን አስወሰደ። አብይ አህመድ ደግሞ ቢቀናው ተደራድሮ ትግራዮቹ የሚሄዱለት ቢሆኑ ይውሰዱ፣ ሂዱ፣ ሀገር ሁኑ፣ ተገንጠሉ፣ ሪፈረንደም ይኸው አንቀጹን እኔ አፍኜ አቅፌ በብብቴ ይዤላችኋለሁ። ስለዚህ በአንቀጽ 39 መሰረት ተገንጠሉ ነው የሚላቸው። አዳነች አቤቤ ይሂዱ ራሳቸው የጻፉት ህገ መንግስት አለ ወይ ብላለች። ይሄ ውስጣቸው ያለውን አጀንዳ እንደሆነ ታውቃለህ። ኢትዮጵያን በየጊዜው እያፈረሳት የሚመጣ። ስለዚህ የኢትዮጵያን የቅርጽ ለውጥ አብይ አህመድ ትንሽም ሆኖ አብይ ነው፣ ትልቅም ሆኖ አብይ ነው፣ ሲሸመግልም አብይ ነው ይላል። ኢትዮጵያን እያሳጠራት እያሳነሳት ከኤርትራ ትግሬን እያለ ኦሮሚያን መልሶ ኢትዮጵያ ብሎ ኢትዮጵያ ነች ብሎ ሊቀልድብህ የሚፈልግ መንግስት አይነት ነው እየተፈጠረ ያለው። ስለዚህ ኢትዮጵያውያን አማራ ሆይ ሁሉም ዝም ብለህ አትደንዝዝ። የሚነግርህን ነገር በደንብ አዳምጥ እያለ ዛሬ ተነጠላለን ቢሉ መገንጠል አይፈልጉም። አሁን ለምን ወድመዋላ። Infrastructure ኣቸው መገንባት አለበት። ጊዜ ይፈልጋሉ መልሰው ሀገራቸውን ለመገንባት። ስለዚህ አሁን አጣብቂኝ የሆነበት አንቀጽ 39 የማይሰራውና የማይፈልጉት ኢትዮጵያ በ resource እንደገና ወደ ስልጣን ወደ power መጥተው የጥሞና ጊዜ ወስደው የፈረሰውን ገንብተው ከዛ በኋላ መገንጠል የሚችሉ ከሆነ ሪፈረንደም ማካሄድ ነው። ስለዚህ ይሄ ነው ዛሬ 10 ቦታ ሄደው እንደረር ቢሉ ምናምን ቢሉ መልሳ ሀገራችን በፈረሰችው መጠን ገንብታ አስረክበን ወይንም ያላትን የኢትዮጵያን ሀብት እንደ ቅርጫ እንካፈል ነው ጨዋታው። ስለዚህ የሚታረቅ አይደለም። የመሆን ያለበት ነገር ምንድነው? ሁለቱንም በአብዮት ሸኝቶ የትግራይ ህዝብም የአማራ ህዝብም ሁሉም ሰላም እፎይ ብለህ even ያለ መንግስት መኖር እኮ ይቻላል። ሶማሊያ ያለ መንግስት እኮ ኖራለች 30 ዓመት። ሶማሌዎች እንደኛ አልተገዳደሩም፣ እንደኛ አልተራረዱም። የጎሳ አለቆች የራሳቸውን የጎበዝ አለቃ ሆነው de facto ሶማሌንም land ምናምን ብለው መስርተው ኖሩ እንጂ ምንም አልሆኑም። ይኸው ዛሬ ከኢትዮጵያ ተሽለው መንግስት ሆነው እነሱ እየተገኙ ተገኝተዋል ከኢትዮጵያ ይልቅ። እና ኢትዮጵያ ህዝብ ለአፍሪካ ተምሳሌት የምትሆን አፍሪካ መምራት የምትችል ህዝብ ዛሬ እንደዚህ አይነት ተላላኪ፣ ትላንት ምንም አቅም ያልነበረው ስልጣን ብቻ ሲያልም የነበረ ሰው መጥቶ እጁ ላይ፣ ምክንያቱም ኢህአዴግ ስልጣንን፣ ትምህርትን በሙሉ ሚኒስትርነትን፣ ጀነራልነትን ያረከሰ ስርዓት ነው። በኢህአዴግ ውስጥ ያሉ ጀነራሎች በሙሉ ምርኮኞች የሆኑትን ማርሻል ብሎ የሚሸልማቸው ናቸው። በየት ሀገር ነው ምርኮኛ የሆነ ሰው ፊልድ ማርሻል ተብሎ ሊሾም የሚችል? እንደዚህ እንደ ህፃናት ጨዋታ እቃቃ ያደረጓት ሀገሪቷን። የሹመት አሰጣጥ ለፈለገው የፈለገውን ነገር መጥቶ የሚሰጥበት የትም ማን ነው? አብይ አህመድማ ሚኒስትሮችን በሙሉ በትውልድ ሀገራቸው ብሎ እኮ criteria ያወጣ እብድ ነው። በተወለዱበት ሀገር እንደ መስፈርት ያስቀመጠ ሚኒስትር ለማድረግ ይሄ ነው። አልተማረም፣ ውሸት ነው፣ የሰባተኛ ክፍል ሽፍታ ነው የምንለው የውሸት ዶክተር። በዚህ መልክ ነው ኢትዮጵያ እየተመራች ያለችው። ስለዚህ ሀገር አፍራሽ ናቸው። ቅርስና ታሪክ ጠሎች ናቸው። ቅርሳችንን የሚኒሊክ ስም ለምን ተጻፈ ሚኒሊክ ሆስፒታል ላይ ብሎ አስቆፍቁፎ የሚያስነሳ መንግስትና መሪ ነው ያለው። እንደዚህ የወረዱ ናቸው። ከናንተ መለስ ዜናዊ የሆነ ህወሓቶች በብዙ ይሻላሉ። ከመንግስቱ ኃይለማርያም ጋራ ተዋግተው አንገት ለአንገት ተዋግተው አዲስ አበባ ሲገቡ ጥቁር አንበሳ ያለ ትግላችን ሐውልት የመንግስቱ ሐውልት ነው። አላፈረሱትም። የካራማራን ሐውልትን በለው የመንግስት የድላችን ሐውልት የሚለው ሄደው ያፈረሱት ሌኒንን ነው። የሀገራችን ውስጥ ያልሆነ የማናውቀው ሰውዬ ነው ብለው ተገቢ ነው። እነዚህ ግን የራስ መኮንንን የአጼ ሚኒሊክን አሁንም ቢቻላቸውና እድል ቢያገኙ የኢትዮጵያ ሕዝብ ዝም ቢላቸው ሚኒሊክ ሐውልትንም እናፍርስ የሚሉ ወደኋላ የማይሉ ፈጣጤዎች ናቸው የመጡብህ የኢትዮጵያ ሕዝብ። ለእነዚህ ዝም ብለህ እጅ ሰጥተህ ተራዎች መንደርተኞች ሰዎች አገሪቷን ድሮ መምራት አትችሉበትም ተብለው ነበር። አለመቻላቸውን በዓለም ፊት ያው ተመስክሮላቸው። ነገር ግን ኦሮሞ እንደ ኦሮሞ በዛ መልክ ባንፈርጀውም ብዙ የበቁ አቅም ያላቸው ሀገር ሲመሩ የነበሩ የፖለቲካ ታሪክ ውስጥ ትልቅ ተሳትፎ የነበራቸው እነ ጃጋማ ኬሎ እና አብዲሳ አጋ የመሳሰሉ ሌሎችም አሁንም በአየር መንገድና አየር መንገድን ለዛሬ ታላቅ ክብር ያበቁ እንደነ ግርማ ዋቄ የመሳሰሉ ሌሎችም ነፋንታውን ዋቄ እነዚህ ሁሉ ኦሮሞ ናቸው። ቀረብ ብለህ ብታያቸው ያ የጭንቅላታቸውን ብስለትና ምጥቀት ምን እንደሆነ ታየዋለህ። ዝም ብለህ አይችልም አይደለም፣ ግን አሉ እነዚህ አይነት ተራ ተላላኪ ኦህዴድ ድሮም አሻንጉሊት የነበረ ተላላኪ፣ ከተላላኪና ከሆዳም ምንም የሚገኝ ነገር አልነበረም። ድሮም ስፍሩና ቀለቡ ሆድ ነበር። አጋጣሚ ስልጣን ላይ ሲገኝ ደግሞ አፈፍ ብሎ ቁጭ፣ ምንም መስራት አይችል። ደመቀ መኮንን ምንም መስራት አይችል። 10 ጊዜ ቁልቁል ሲዘቀዘቅ ሁሉ የማይገባው። ስለዚህ ይሄ ነው፣ የቅርስ ጠላቶች ናቸው፣ ህዝበኝነት ናቸው። አብይ አህመድ ለፎቶ ይሄን አረኩኝ ይሄን አረኩኝ ለእናቶች አንድ አሮጊት እንደዚህ ረድቶ ይሄን አረኩ ማለት በስተቀረ ሌላ የሚሰሩት ነገር የለም። ስለዚህ የኢትዮጵያ ህዝብ ይሄንን ሁሉ መከራ ውስጥ ያለ መንግስት ነው። የኑሮ ውድነት ሰማይ የወጣበት ሁኔታ ነው። የሀገሪቱ ኢኮኖሚ ደቋል። ዲፕሎማሲው ስብርብሩ ብሎ እንኩቶ ሆኗል። እንደዚህ አይነት የሀገር መሪዎች ወታደር ተነስቶ አምባሳደር የሚሆንባት ሀገር፣ ጀነራል አምባሳደር የሚሆንባት ሀገር እንደዚህ አይነት መቀለጃ እኮ ነው ያደረጉት። ሙያው በ PSR የተመረቀ በ political science international relation የተመረቀ ሰው አምባሳደር መሆን አይገባውም እስከ ማለት የሚፎክር ሰው ነው። ስለዚህ ቂመኞች ናቸው። በቂመኝነት ሰውን ሲያጠቁ የምታይበት ሁኔታ ነው ያለው። አምባገነንነት ከሚገባው በላይ ሰፍቷል። ኢዲሞክራሲያዊነት የዲሞክራሲ ሸቀጥ አድርገውት ያው በብርቱካን እድሜ ለብርቱካን ሚደቅሳ ለዚህ ሁሉ የኢትዮጵያ ኪሳራ ቁጥር አንድ ተጠያቂ እሷ መሆኗን በደንብ፣ ምክንያቱም አብይን መንግስት ያደረገችው ብርቱካን ሚደቅሳ መሆኗን የኢትዮጵያ ሕዝብ ሆይ ምንጊዜም ልትረሳው አይገባም። ይሄ ቁጭ በሉ በራሱ በፓርቲ ውስጥ እንኳን የፓርቲ አመራርና አደረጃጀት የማይችል፣ የህግ የበላይነት በኢትዮጵያ ውስጥ የሌለበት፣ ፖሊስ ዳኛው ውሳኔ የሚልበት በነፃ ይውጣ በቃ ወይንም ደግሞ ምንድን ነው የሚባለው በሆነ ማስያዣ በምናምን መልኩ ይፈቀድለት ዋስትና ሲባል ፖለቲከኞችና ፖሊሶች ዳኛውን ዞር በል ብለው በራሳቸው ውሳኔ የሚሄዱበት፣ ከዳኛ ውጪ አብይ አህመድ ቤተመንግስት ቁጭ ብሎ የሚያዝበት የሚፈርድበት መታሰርና መፈታቱን እንዲህ አይነት አገር ነው የገጠመ፣ እንዲህ አይነት መንግስት ነው የገጠመ። እና የህግና የህግ ስርዓቱን የፍትህ ስርዓቱን ቅርጥፍ አድርገው የበሉ የዘረኛና የአፓርታይድ ስርዓትን በአዲስ አበባ ያሰፈኑ ሰዎች ናቸው። እና በጣም ደደብነት በስፋት የተንጸባረቀባቸው በእውቀትም በስትራቴጂ አወጣትም በአጠቃላይ በአገር የፖለቲካ አመራር ብቃታቸው በሙሉ የወረዱ ከንቶች ስብስቦች፣ እንዲህ የተራ ሰዎች ስብስብ ሆናለች ኢትዮጵያ፣ የተራ መንደርተኞች የተሰበሰቡባት። ስለዚህ ቆሮች ምንም የማይገባቸው እውቀት የሌላቸው ፖለቲከኛ በመሆንና ማይክ በመያዝ ብቻ አዋቂና ተናጋሪ የሚመስሉ። ስለዚህ የኢትዮጵያ ሕዝብ ሆይ ከዚህ ውስጥ መውጣት መቻል አለብህ። ከዚህ ውስጥ ለመውጣት ደግሞ ዋናውና ግድ የሚልህ ነገር አብዮት ማካሄድ ነው። ይህንንም አብዮት የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ ከ92 በላይ ስልቶችን ይዞልህ ቀርቧል። ይህንን ሚዲያ like፣ share በማድረግ እንድትተባበር ጥያቄ ነው የምናቀርብልህ። እና ግጭት ጠማቂ መንግስት ነው ስራዬ ብሎ ግጭትን በመጥመቅ ከግጭት ውስጥ ማትረፍ፣ ከ crisis ውስጥ የሚገኝ golden opportunity ዎችን የሚሻ፣ በግጭት ውስጥ ሆነህ እድሜ መግዛትን ይሄን የመሳሰለ እና በሃይማኖት ውስጥ ጸረ ኦርቶዶክስ የሆነ ሃይማኖቶችን በፊት መሪዎቹን ነበር የሚጠቀም የነበረው ህወሓት። እነዚህ ግን dogmatic ኡን ቀኖናውን በሙሉ በማፍረስ የእምነት ስርዓትን በሙሉ የሚጻረሩ መሆናቸውን የሚገልጽ ሆኖ ነው ያገኙት። ስለዚህ እንግዲህ በቀጣይ ይሄ የአንቶኒዮስ ጉተሬዝ ኢትዮጵያ ልክ ወደሆነ ስርዓት አልበኝነትና control ለማድረግ በማይቻል የ military ውትድርናው ምንም መፍትሄ የማይሰጠው ትርፉ የህዝባዊ እልቂት የሆነባት ሀገር ለዓለም አስቸጋሪ የሆነች አገር እየሆነች መጥታለች ብሏል። ለዓለም አስቸጋሪ ከመሆኗ በፊት እያንዳንድ ኢትዮጵያዊ ለራስህ አስቸጋሪ አገር መሆኗ ከመድረሷ በፊት ፈጥነህ ሆ ብለህ እንዴ enough is enough፣ በቃ የሚበቃ በቃ በለው። ይሄ ሰላቶ እኮ ይበቃዋል። በአንድ ቀን እኮ የአዲስ አበባ ህዝብ ብቻ እኮ ግልብጥ ብለህ ብትወጣ በቃ ወታደሩም ገብቶታል፣ አይነካህም። ወታደሩም ከኢትዮጵያ ህዝብ ጋር አቁም አገር ምን እየሆነች እንደሆነ እያየ ነው። ወታደር ማለት ህዝብን መግደል ሳይሆን አገር መጠበቅ ነው። አላማህን ስተሃል። ስለዚህ ኢትዮጵያ እንደዚህ አይነት ታላቅ ውድቀት ውስጥ ነው ያለችው። ከዚህ ውድቀት ውስጥ እንድትወጣ የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ strategic የሽግግር መንግስት ሰነድ አዘጋጅቶላችኋል። ይሄን guideline መጠቀም ትችላላችሁ። እንዴት የሽግግር መንግስቱ እንደሚመሰረት እኛ ሳንሆን በዓለም አቀፍ ደረጃ ሙያ ያላቸው የተከበሩ ባለሙያዎች የሚመሩት መንግስት የቴክኖክራቶች መንግስት እንዲመሰረትና ኢትዮጵያን ተቋማትን እንዲገነቡ የሚደረግበት እና የኢትዮጵያ ትንሳኤ የሚመጣበትና አዲስ ህገ መንግስት የሚጻፍበትና የአብይ አህመድ ብብቱ ስር ያቀፈውን የወያኔን ህገ መንግስት አቃጥለን የምንሞቀው መሆኑን ነው። የመሬት ፖሊሲ እነዚህ በሙሉ ስንዴ የሚለው በሙሉ ፖለቲካ ነው፣ ውሸት መሆኑን ባለፈው ነግሬያችኋለሁ። ታዩታላችሁ። የሚቀጥለው አመት ውሸት ነው፣ ተስፋ ነው። ስለዚህ የኢትዮጵያን ፖለቲካ መሪዎቻችንን እስቲ legacy ያቸውንና ማንነታቸውን ወደኋላ መለስ ብለን ብናይ የኢትዮጵያ መሪዎች በሶስት አይነት ልንከፍላቸው እንችላለን። ሲወለዱ መሪ leader ሲሆኑ መሪዎች ኢትዮጵያ ነበሯት። የተወሰኑ ፖለቲከኞች፣ ከዛ በኋላ ባንዶችና ሌቦች ብለን ልንከፍላቸው እንችላለን። አስገንጣዮች፣ አገር አፍራሾችም ልንላቸው እንችላለን። እስቲ ይህንን መሪ ታስታውሳታላችሁ? እስቲ ይህንን ጀግና እዩት። አጼ ቴዎድሮስን በዛን ዘመን በ18ኛው ክፍለ ዘመን አገሪቷን እንዴት ነው የመራው? በመሳፍንት እንደዚህ ተከፋፍላ የነበረችውን አገር መሳፍንቶችን አስገብሮ አንድ አገር እንድትሆን ያደረገና በዛን ሰዓት እንኳን ከእንግሊዞችና ከሌሎች ጋራ በመዋጋትም ሆነ ባደረጋቸው ጦርነቶች ሁሉ የዲፕሎማሲ ንግግሩ ይጻጻፋቸው የነበሩትን ይወስናቸው የነበሩ ውሳኔዎችን አሁን ካለው generation በ10 እና በ20 generation ቀድሞ የተወለደ መሪ ነበር። ይሄ leader inborn የምንለው በዛን ሰዓት የጋፋትን ሴባስቶፖል መድፍን በኢትዮጵያ ደረጃ እንዲሰራ እና አንድ ጊዜ የበቃ መሪ ነው። በዛ ሰዓት በዛ ዘመን እንግዲህ መድፍን ኢትዮጵያ ለመስራት በሱ ደረጃና ጭንቅላት መታሰብ እንደዚህ አይነት መሪዎች ለ generation እና ለትውልድ የሚያስቡ ናቸው። የአብይ አህመድ ተልካሻዎች ስለ ነገ፣ ስለ ምርጫ፣ ነገ በምርጫ እንዴት አድርጎ እንደሚመጣና ምርጫ እንደሚያጭበረብር ነው ለትውልድና ለ generation የሚለው ነው። ስለዚህ እንደዚህ ያሉ ሊነበሩ ኢምቦ እንላለን። ተመልከት፣ ቀጥል። ይሄንንም ይልኝ አሁን ትግሬዎች ኢትዮጵያዊ ነን አትበሉ፣ ኢትዮጵያዊ ናችሁ። የነ አሉላ አባ ነጋን የነ አጼ ዮሐንስን ትናንት ኢትዮጵያን ሲገዙና ሲመሩ ንጉስ ተብለው አክሊል ሲደፉ ኢትዮጵያ ብለው ነው። ኢትዮጵያዊ ነኝ፣ የኢትዮጵያ ንጉሰ ነገስት ነኝ እንጂ ትግሬ ነኝ ብለው ኮርተው አይደለም። ወይም በአማራ ላይ ወይም በሌላው ላይ በመለስ ዜናዊ ነው። ይሄ ለስትራቴጂ ሲሉ ህዝቡን ሲሉ የነ ዋለልኝ መኮንን ምናምን የሚባል ክብርጥሴ ልቅምቃሚ ወረቀት ተነቦ የተፈጠረ የፖለቲካ አስተሳሰብ ነው። ያ ሰዎችን ለማታገል የተፈጠረ የተፈበረከ ነው የዘር ፖለቲካ እንጂ እነ አጼ ዮሐንስ ለአገር ሲሉ የውስጥ ሽኩቻቸውን ትተው ሄደው በመተማ አንገታቸውን የሰው የአንገታቸውን ያስቀሉ ለሀገራቸው ሲሉ እንትኖችን ለመዋጋት ሲሉ ማለት ነው እነዚህ ሱዳኖችን። ስለዚህ እንደነዚህ የመሳሰሉ መሪዎች inborn የነበሩ በአጼ ዮሐንስ ጊዜ ኢትዮጵያ ይሄ አሁን አማርኛ እያልክ ትግሬም ሆነ ማነህ ኦሮሞ እንደ ጨቋኝ የምታደርገው ለአንድ ለአማራ ለተባለ ብሔር ወይም የነበረና የተፈጠረ ሳይሆን በዚሁ በአጼ ምኒልክ ውስጥ በሳቸው መንግስት አማራ አማርኝነት ከግዕዝ ውስጥ ተወልዶ በቤተ መንግስቱ ዙሪያ እንዲነገር እየተስፋፋ እንዲመጣ ያደረጉ መሪ ናቸው። አማርኛ ጨቋኝ ምናምን እያልክ አሁን አብዛኛው ስትዘላብድ ይሰማል። እና የአማርኛ መነሻና መሰረት ምን እንደሆነ አማራ ዛሬ ዝም ብለህ የምትታረደውም እኔ እንጃ አንዳንድ ጊዜ ፕሮፌሰር መስፍን ያሉት ነገር እውነትም ሳይሆን አይቀርም። እሱን ወደፊት እንነጋገርበታለን። አለ ወይስ የለም? እንግዲህ አማራ ካለህ አለው ብለህ ራስህን ማስከበር ነበረብህ። እንግዲህ የለህም ማለት ነው። ዝም ብለህ ስትታረድ ዜና መሆን ሞትህ ዜና መሆን እስኪያበቃ ድረስ ዝም ያልክና action መውሰድ ያቃተህ መሰባሰብ ያቃተህ ከሆንክ የለህም ማለት ነው። የቱ ጋር ነው ያለው? ካለህ ወጥተህ ነኝ ብለህ ማንነትህን ማስከበር ያንተ የስራ ፋንታ ነው ብዬ አስባለሁ። ስለዚህ ከዛ አኳያ እንኳን ብንመጣ አጼ ዮሐንስ በዛ ዘመን እንደዚህ አይነት ሰው የነበሩ ብዙ ስለሳቸውም ብዙ በጎ በጎ ነገሮች ልንናገርና የዛሬው አዲሱ ትውልድ በ27 ዓመት ውስጥ ያደግከው የትግራይ አሁን በጦርነት የምታልቀው የአሉላ አባነጋን ታሪክ ወደኋላ ሄደህ የአጼ ዮሐንስን ታሪክ ወደኋላ ይዘህ የአባቶችን ባንዲራና ታሪክ ይዘህ ወደፊት ና። የኢትዮጵያ መሰረትን ያቆሙ እነሱ ናቸው። ሌሎች ሊያፈርሱት ሲሉ እናንተ መመለስ መቻል አለባችሁ። እነ ጻድቃን መለስ ብላችሁ ቆማችሁ በአዲስ አስተሳሰብ እየመጣችሁ ነው። እነ ታደሰ ወረደ አዲስ አስተሳሰብ እየያዛችሁ ነው። ከአማራው ጋር በአጠቃላይ በኢትዮጵያ ላይ ያላችሁ ትርክት እነ መለስ ዜናዊ ስልጣን ለመያዝ የፈጠሩት የአስተሳሰብ ነው። ያ የምታራምዱት የራስን እድል በራስ በለው በአማራ ላይ ያለው ትርክት በሙሉ ስልጣን ለመያዝ ሰውን ህዝብን ከኋላ ለማስቀጠል የምትጠቀምበት ስልት ነው። ያ ተባኖበታል። ስለዚህ እውነተኛውን ነገር ይዛችሁ ትግሬዎች ብትመጡ በኢትዮጵያዊነታችሁ ኢትዮጵያንም መምራትም አገርን መገንባትም በኢትዮጵያዊነት እስከሆነ ድረስ ሁሉም መብትና right አለው ብዬ ነው ማምነው። ማንም ማንንም የሚገፋበት ሁኔታ የለም። ሁሉም እኩል opportunity ይኖረዋል በኢትዮጵያ ውስጥ። ስለዚህ ይህንን የተረኛ የኦሮሙማ ስርዓት ለመገርሰስ ካስፈለገ የአማራ ህዝብና የትግሬ ህዝብ እጅና ጓንት ሆነህ በኢትዮጵያዊነት ስሜት ሆ ብለህ መምጣት መቻል አለብህ ነው የምለው። ስለዚህ እነዚህ አሁንም inborn leaders ናቸው በኢትዮጵያ ታሪክ ውስጥ። እንምጣ። አወዛጋቢ ብቻ አወዛጋቢ ሳይሆኑ አነጋጋሪ የሆኑ በዓለማችን ድንቅ መዝገብ ውስጥ የሰፈኑ አጼ ሚኒሊክን እናመጣቸዋለን። እኚህ የኢትዮጵያ የ civilization engineer የምንላቸው የዛሬው መሪ ዛሬ የደረስንበት ትውልድ እንኳን በእሳቸው ጭንቅላት አስተሳሰብ ደረጃ ላይ አልደረሰም። ዛሬ እሳቸው በዛን ሰዓት ሰሩት የነበሩት የሚያስገቡት ቴክኖሎጂ የሰሯቸው ነገሮች በሙሉ ዛሬ ያለው ትውልድ በአሁን በአንተ ደረጃ ልታስገባ ኢትዮጵያ ሊኖራት የሚገባው የፖለቲካ አስተሳሰብም ሆነ ቴክኖሎጂና ስልጣኔ modernization civilization የምትለው ምን እየሆነ ነው? ወደ ኋላ ነው የሄዳችሁት።
አጼ ምኒልክን በመንቀፍ ከሳቸው ወደ ኋላ ነው የወረዳችሁ። መሆን ያለባችሁ በ21ኛው ክፍለ ዘመን ሊኖር የሚገባውን የፖለቲካ አስተሳሰብና የፖለቲካ ርዕዮት እና አጠቃላይ የዓለምን global politics እና discourse ኡን ነው ማሰብና መምጣት የነበረበት ትውልድ። ወደ ኋላ ሄደህ ትወቅሳለህ። እኚህ መሪ ግን ትናንት ሳይሆን ዛሬን የኖሩ ሰዎች ናቸው። ትናንትናን ዛሬ የኖሩ፣ ዛሬን ትናንት የኖሩ ማለት ነው። ዛሬን ትናንት ቀድመው የኖሩ፣ የዛሬን ቴክኖሎጂውን በ19ኛው 00 አካባቢ ምን ታሪክ የሰሩ። ስለዚህ የኢትዮጵያ civilization engineer የምትላቸው መሪ ናቸው እንጂ የምትወቅሳቸው፣ የምታንቋሽሻቸው፣ የምትረግማቸው የሌለ legend ጡት ቆረጠ እጅ ቆረጠ እያልክ የምትለው በሙሉ ሐሰት legend ነው። መረጃ ካለ የታሪክ ምስክር አምጣ። አብይ አህመድ ይሄንን ለማለት ነው ስለ ፍቅር ምናምን እያለ ይሰብካል። ግን ያን ሎሌ ሐውልትን ጡትና እጅ የተቆረጠ ሐውልት ኮሚቴ ሆኖ አቋቁሞ መጀመሪያ ያንን ሳይጥል እዚህ ኮንቬክሽን አዳራሽ መጥቶ የጥል ግድግዳ ተገፈፈ ቅብርጥሶ። እኔ እዛን ጊዜ ውሸት መሆኑን እያየሁ ነበር፣ አልተደመርኩም። ገና ስትመጡ ኢህአዴጎች ሰላቶ ተላላኪዎች በመሆናችሁ ከኢህአዴግ ውስጥ ወጥቶ ሀገር ለመምራት የሚያስችል ብቃት ያለው መተማመን፣ በራስ መተማመን ያለው እውቀት ያለው የለም። ተላላኪና የት ሳይልኩት ወዴት ሳይጠሩት አቤት የሚል ለሆዱና ለስልጣን የሚሽማማ የሚሻማ የሚሽቀዳደም መሆናችሁን እናውቃችኋለን እኮ። በረከት ጋር በአንድ ጠረጴዛ ላይ ሆነን እኮ ስንከራከራችሁ ነበር። ኢትዮጵያ ውስጥ ማን ምን እንደነበር ከአብይ አህመድማ ማን ያውቃል? ሰላቶ ነበር ካንተ ቦታም አልነበረም በኢህአዴግ ውስጥ ማንም አያውቅም። ህልም ብቻ ነበረ፣ ያ ተሳክቷል። ያው power of attraction አምንበታለሁ በሱ። ስለዚህ እኚህ ድንቅ መሪ በሙሉ ለሀገርን ገንብተው ከትውልድ ለትውልድ ሰርተው ያለፉ ናቸው። አሁን ያለን ለኢትዮጵያ ለቀጣዩ ትውልድ የምናተርፋት ሀገር ማን ነች? የትኛዋ ኢትዮጵያ ነች? ስለሱ ነው እየተነጋገርን ያለ ነው። ምናልባት የደርግ ርዝራዥ ወጣቶች የሀገር ፍቅር ያላችሁ ተሰባስባችሁ ይህንን ስርዓት በመለወጥ ኢትዮጵያ እንድትኖር ለማድረግ እና ለቀጣይ ትውልድ ለማስተላለፍ የምንችል ሰዎች ካልሆንን በስተቀር የ27ቱ ዓመት ኢትዮጵያን አያውቃትም። የመለስ ዜናዊ ጎረምሳ ማለት ነው። አሁን ሆሆ የሚለው በሰላማዊ ሰልፍም ሆነ በምናምን የሚጮኸው ያው አማራውን አታየውም። አማራ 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 ይላል፣ ግን የአማራን identity ን እንኳን ለማስጠበቅ የቻለ ወጣት አይደለም። ቆፍጠን ብሎ action የሚወስድ ወጣት አይደለም። ዘመነ ካሴን ለመሄድ ችሎት ላይ ለመሰብሰብ ችሎት ጋር ለምንድን ነው ችሎት የምትሄደው? ከተማውን ሀገሩን በሙሉ ቀውጢ በማድረግ አብዮት በማድረግ ባህልን ስብርብር በማድረግ በነፃ አታስፈታውም እንዴ? ምን ሰርቶ ነው የታሰረው? ዘመነ ካሴ ምን አደረገ? መንግስት አልገለብጥም ሲል የነበረ ተው፣ መንግስት ገልብጥ ይገለብጠዋል ስለው ነበር። መንግስትን አልገለብጥም የምትለው ነገር ጥሩ አይደለም። አንተ ባትገለብጠው እሱ ይገለብጣል ብዬው ነበር። ይኸው አለመገደልህ። ስለዚህ action የሚወስድ ትውልድ መምጣት መቻል አለበት ነው። ስለዚህ እነዚህ መሪዎች በሙሉ leaders ነበሩ። እነዚህ leaders ናቸው። Inborn leaders ናቸው። ደግሞ አሻራቸውን ጥለው ያለፉ ናቸው። በታሪክ በዓለም በአሜሪካ መሪዎች ጭምር የተደነቁ ናቸው። እነዚህ ስማቸው እንደ አብይ አህመድ አይደለም። ዓለም ያፈረበት መሪ ማፈሪያ። እንሂድ። ከእሳቸው በኋላ የመጡትስ እኛው ኃይለ ስላሴ እስከ ዛሬ ድረስ ከሰውነት አልፎ በመልአክነት የሚመለኩ እንደ መልአክ የሚመለኩ ሰው የሆኑበት ሁኔታ ነው የምናየው። እኚህ ድንቅ የአፍሪካ አባት ዲፕሎማት በዓለማችን በተለይ በአሜሪካ ማንም ጥቁር የተባለ ዋይት ሃውስን ከመርገጡ በፊት ብቸኝነት በክብር ዋይት ሃውስ ውስጥ መግባት የቻሉ በዛን ጊዜ በአሜሪካ እንኳን ጥቁር ክብር በማይኖርበት ዘመን እንደነዚህ የመሳሰሉ ድንቅ ታሪክ ያላቸው መሪዎች ነበሩ። እነዚህም born leaders ኦች ናቸው። ታሪክ የሰሩ ናቸው። ሀገር ያስረከቡ ናቸው። አሻራቸውን ትተው ያለፉ ናቸው። በኢትዮጵያዊነት ስሜት አሁን ያለው ተረኛ፣ ወረኛ፣ ዘረኛ፣ ዘራፊ ብቻ ነው ያለው። ይሄንን ፈጥና አስወግድ፣ ሂድ። ከዛስ እንግዲህ መጣን ደግሞ እንምጣ ወደ መንጌ። እኛ ያደግንበት ትውልድ፣ እኛ የተቀረጽንበት ትውልድ መንጌ ቆራጡ አንዲት ኢንች መሬት አልሰጥም የሚለው 1 ኢንች አብይ አህመድ 7 ኪሎ ሜትር ግቡልኝ ነው ያለው። እንደውም እንኳን ወረውት ሳይሆን ደፍረው ግቡና ውረሩ፣ የጉየንን መስመር የምትሉትን በሙሉ መታችሁ ያዙ ግቡ ብሎ የጋበዛቸው ጀነራሎቹ ራሳቸው ሱዳኖቹ የተናገሩበት ሱማሌን ሰላቶ በአንድ ጊዜ ሚሊሻ አስተባብሮ ያባረረ ካራማራ ሀገሩን እስከ ደብረ ዘይት ማን ነው ናዝሬት ድረስ መጥቶ የነበሩት ሶማሌዎች ድባቅ የመታ። ከዛ ውጪ በራሱ በፖለቲካ ሽኩቻ ውስጥ ከንግስና ወደ ፖለቲካ ወደ አዲስ የፖለቲካ ስርዓት ወይም paradigm ውስጥ የመጣ መንግስት በመሆኑ በ paradigm ውስጥ ብዙ challenge ኦች አሉ። አንድ ቀን what is paradigm አብይ አህመድ አንድ ቀን መጥቶ እንደፎገረበት ሳይሆን paradigm ምን እንደሆነ፣ በ paradigm shift ውስጥ ምን ምን ነገሮች እንዳሉ፣ የሚከሰቱ ነገሮች እና በዛ paradigm shift ነው ከ kingship ከንግስና ስርዓት ወደ ህዝባዊ አስተዳደር መዞር ማለት ትልቅ shift ነው። የህዝቡ ስነ ልቦና የሚጠይቅ፣ የፖለቲካ ፓርቲዎች አልተደራጁ ፓርቲ ነገር አይታወቅም። በዛ ጊዜ ውስጥ የተፈጠረው የቀይ ሽብር የምናምን ሽኩቻ የመኢሶን በሙሉ ዛሬ excuse የሚጠየቅበት ሊኖር የሚገባ ያልሰለጠነ እንጂ እነ መንግስቱን እንደ ልዩ አውሬ አድርገህ የምትስልበትና ገዳይ እያልክ እንትን የምትልበት አይደለም። አዎ ወታደሮች ነበሩ። አንዳንድ በወታደራዊ ውሳኔዎቻቸው የወሰኑት ውሳኔዎች ሊያስወቅሳቸው ይችላል። ነገር ግን መንግስቱ ኃይለማርያምን ብቻ ማብጠልጠል አይደለም። በፕሮሰሱ እጅ እየሰበሰበ በጋራ 60ዎቹ ሲረሸኑ መንግስቱ ኃይለማርያም ብቻ የወሰነበት ሳይሆን እያንዳንዳቸው እጅ አውጥተው ይሄ ይለፍ ይሄ ይረሸን ተብሎ በጋራ የተወሰነ ውሳኔ እንደነበረ ደርግን እንደ ደርግን አንዳንዶቹ ይሄንን ማአት በሙሉ በመንግስቱ ኃይለማርያም ላይ ሲደፈድፉ እሰማለሁ። እኔ መንጌ በደንብ የቀረጸን በሀገር ፍቅር ውስጥ ስላሳደገን ዛሬ እውነተኛ መሪ በመሆኑ ነው ዚምባብዌ ቁጭ ብሎ በ90 በ80 ምናምን አመቱ የኢትዮጵያ ለማየት እድል ያገኘ እድለኛ the luckiest leader in the world ማለት ይቻላል። ወርዶ ከኋላው አምስትና ስድስት መሪዎች ያችን ሀገር ጢባ ጥቤ ሲጫወቱባት ህዝቡንም እሱ ባለው መሰረት ዝንጀሮዎች መጥተው ስልጣን ይዘው በኋላ የእያንዳንድሽን በር ታንኳኳል ብሎ ተናግሯል መንጌ። ሂድና የመንጌ ንግግር ያው ወጣት ነበርኩ የዛን ጊዜ 15 ዓመት ምናምን በደንብ ነበረ ፀጉሬ እስኪቆም ድረስ እንደዛሬ መላጣ ሳይሆን ስለ ኢትዮጵያ ስለ ኤርትራ በራችን ስለ አሳወራ እንዲሁ ነበር እንደ ኮረንቲ ይነዝረን ነበር። አየህ ተናግሯል። እነዚህ ሰዎች መጥተው የእያንዳንድሽ በር ይንኳኳል፣ በኋላ ይቺ መቀመጫ ላይ የሚቀመጠው አንድ ሰው ነው፣ ዞሮ ዞሮ አይመችም ብሏል። መለስ ዜናዊ መጣና አይመችም አለ። ይሄም አይ ይሄም አዎ ይሄም አይመችም ምናምን ሲል ሰምቼዋለሁ። አብይ አህመድ የሆነ ቦታ ላይ ኃይለ ማርያም አይመችም ብሏል። ብዙዎቹ አዎ አይመችም፣ እውነተኛ ካልሆናችሁ በኢትዮጵያ ዲሞክራሲ አሰፍናችሁ በስነ ስርዓት ወጣችሁ ስርዓታችሁን ስጨርሱ ደግሞ በስነ ስርዓት የምትወርዱና ህዝቡ ጋር የምትቀላቀሉ ከሆነ ያ መንበር አይመችም። በሐሰት በማጭበርበር ሰው እየገደልክ እያፈንክ ስልጣንን በወታደርና በኃይል በኢትዮጵያ ህዝብ ገንዘብና ታክስ ያንተን ስልጣንና እድሜ የምታራዝም ከሆነ ቦታው ምን ጊዜም እሾክ ነው። እንቅልፍ የለህም። አብይ አህመድም እንቅልፍ የለም። ይኸው አብደሃል። ወደኋላ መጣበታል። የምትወስናቸው የምታደርጋቸው ነገሮች በሙሉ የጤነኛ ሰው አይደለም። ስለዚህ መንጌ leader ም ነው ፖለቲከኛም ነው ልንለው እንችላለን። Leaders የሚያስብሉት የሀገር ሉዓላዊነትን፣ ሀገር ወዳድነቱ፣ ሙስና በዛን ጊዜ ቢራ እንኮ ሙስና ነው የሚባለው። ሙስና የሚባል አይታወቅም። ለግል ገንዘብ የሚባል ነገር የለም። ዘረኝነት አልነበረበት። ትግሬዎች በከፍተኛ ምክትል ፕሬዝዳንት እስከ መሆን አብረውት የሚሰሩበት ነበር። እነሱን እየተዋጋቸው ተመልከት። ጀነራሎች ውስጥ ወታደር ትግሬ ሆኖ የሚዋጋ ወታደር ኢትዮጵያዊ ነበር። አየህ ዛሬ የአብይ አህመድ እንትን ውስጥ ትግሬ ጀነራል አለ እንዴ? የለም። አገሪቷን ወደ ሌላ ነገር ቀይራችኋታል፣ ወደ እርስ በርስ። ስለዚህ መንጌ leader ነበር፣ በከፊልም politician ነበር ማለት ነው። ወደ ፖለቲካውን መጥቷል። ኢሰፓ አኮን መስርቶ ማለት ነው። በፓርቲ ሂደት ውስጥም የኢሰፓን የሚያክል ጠንካራ መሰረትና መዋቅር ዘርግቶ ያው በሶሻሊስት ርዕዮተ ዓለም ውስጥ ስለነበረ ስርዓቱ ዲሞክራሲን አሰፈነ አላሰፈነ ልትለው አትችልም። ዛሬ ቻይናን እንደማትወቅሳት ሁሉ ማለት ነው። ቻይና አንድ ገዢ ፓርቲ ነው ያለው፣ አንድ ገዢ ፓርቲ ነው። ኢትዮጵያ ሶሻሊስት ስርዓት ነበር የምትከተለው በመንግስቱ፣ አንድ ገዢ ፓርቲ ነው። ከዝሆንና ከአንበሳ ከሚሉ ምልክቶች አንዱን መምረጥ ነው። ከአበበና ከከበደ የትኛው የተማረ ነው፣ የትኛው አስተዋይ ነው፣ የትኛው ከህዝብ ጋር ጥሩ track እንትን አለው ግንኙነት አለው የሚሉ ነገሮች ነበር የሚታዩት በደርግ ምርጫ ውስጥ እንጂ የፖለቲካ ፕሮግራም ምርጫ የለም። ስለዚህ ደርግን በዛ በዲሞክራሲ መውቀስ ካለብን የሚቀጥለውን መሪ ነው። እሱም የመለስ ዜናዊ መሪ ነው። መለስ ዜናዊ ወደ ስልጣን ከመጣ በኋላ ምንድነው ያደረገው? የመጀመሪያው አገርን አሳልፎ በመስጠት የራሱን እጅ ቆርጦ ወይም አንገት ቆርጦ ለራሱ እውቅና የሰጠ መሪ መለስ ዜናዊ ነው። በዓለማችን ላይ ስለ independence እና ስለ ሀገር ስለመገንጠል ሲወራ የመለስ ዜናዊ ኃጢአት የሚሆነው እሺ ኤርትራስ በጉልበትም በምንም ትሄድ ይባል፣ የመጀመሪያ እውቅና የሰጠ ራሱ የራሱን ሀገር አሳልፎ የሰጠ፣ የባህር ወደብ ያስፈልጋቸዋል ሲባል አያስፈልግም ሸቀጥ ነው ብሎ ዛሬ ኢትዮጵያ ላለችበት የህልውና አደጋ በለው በአጠቃላይ በቀይ ባህር ዙሪያ ስላለን ስትራቴጂካዊ ዓለም ስለሚፋጭበት strategic ቦታ በሙሉ የባህር ወደብ ያሳጣን እነ ኢሳያስ አፈወርቂ ግመላቸውን ውሃ ያጠጡበት ወደብ ሸቀጥ ነው መግዛት እንችላለን እንደ ሸቀጥ ብሎ የተናገረ መሪ ሸቀጥ አለመሆኑን ግን ዛሬ ዋጋ እያስከፈለን መሆኑን ሁላችንም እንዳለን የነገው ትውልድ የአዲሱ ትውልድ እኛ የምንልህ የደርግ ትውልዶች ያው መልሰህ አሰብን በመያዝ የኢትዮጵያ የባህር በር መሆኑን በተባበሩት መንግስታትም በካርታው የጸናና የተረጋገጠ በመሆኑ ታሪክም መሰረትና ማስረጃ ያለው በመሆኑ እንዲመለስልህ ማድረግ ነው። በኃይልም ከፈለገ በስምምነት ከኤርትራ ወንድሞቻችን ጋር ተነጋግረን፣ ያለዛ ግን የራሳችን ነው። እነሱ ብዙ አማራጭ ስላላቸው 1000 ኪሎ ሜትር የባህር በር ይዞ ቁጭ ብለው ይኸው አላደጉ ምን አላሉ። ቁልቁል ነው የሄደችው ኤርትራ። ዛሬ ኤርትራ ከኛ ጋር ብትሆን አብረን ብንሆን ኖሮ የት የት በደረስን። በምስራቅ አፍሪካ የአፍሪካ የዳቦ ቅርጫት ትሆን ነበር ሀገራችን። አዎ። ስለዚህ መለስ ዜናዊ የዘረኝነትን ፖለቲካ አምጥቶ የተከለብን ዛሬ 27 ዓመት ያደገውና መልሶ መለስ ዜናዊ ወንድሞቹንና ታጋዮችንና አባይ ፀሐዬ እነ ስዩም መስፍንን እነ አስመላሽ ወልደስላሴ እነ ሴኩ ቱሬ እነዚህ በሙሉ አብረን ስንከራከራቸው የነበሩ ሰዎች በቅርብ እናውቃቸው በሙሉ መልሶ የዘሩት እንትን የበላቸው የዘር ፖለቲካን አምጥቶ የተከለው መለስ ዜናዊ ነው። ያንንም የጫካ ህገ መንግስት የጻፈው እሱ ነው። ያው ያጨራረሰን ማለት ነው። ስለዚህ መንግስት መለስ ዜናዊ ውስጥ ጠንካራ ነገሩ ስልጣኑን ለመጠበቅም ቢሆን በከተማ አካባቢ የሰራቸው የ infrastructure ኦች፣ የኮንዶሚኒየሞች፣ የመንገዶችና የኢንዱስትሪ ልማት በራሱ ሰዓት የተጋነኑ የ digit እድገቶችን ቢሆኑ ኢኮኖሚው በዓለም አቀፍ ደረጃ እውቅና አግኝቶ በአፍሪካ ደረጃ ደግሞ ለራሱ ስብዕና ተገቢ የመሪነት ስብዕና መቅረጽ የቻለ፣ በሀገር ውስጥ ግን ደንበኛ dictator ና ምንም የዲሞክራሲ ጭላንጭል እንዳይኖር ያደረገ መሪ ነው። መለስ ዜናዊን እኔ በምርጫ ስከራከር ፊት ለፊት አንተ ዶክተር መሆን እንጂ የነበረብህ መሪ መሆን የማይገባህ መሪ ነኝ ብዬ ተናግሬው ነበረ ምርጫ ላይ። ይሄም ጋዜጦች ጽፈውት ነበር። ያንን ከሰማ በኋላ ያው በመከላከያ ሚኒስቴር አማካይነት በሳሞራ ዩኑስ ደብዳቤ አጽፎ ጋዜጣዊ መግለጫ በቴሌቪዥን የተነገረብኝና ትልቅ ማስፈራሪያ እና ዛቻ የተካሄደብኝ፣ ሙፈሪትም በአቅሟ እንደ ሴቶች ሚኒስቴር መግለጫ አውጥታብኝ ነበር ይታወሳል። እና ያው ሁሉ ክፉ ግን አልፈን ዛሬ እዚህ ደርሰናል። ያለፉትም አልፈዋል፣ ያሉትም አሉ። ይሄ አብይ አህመድ የሚባል መሪ ግን አዲስ አበባ ብሆን ሞት እንደሆን እንጂ እንደው እንደ አብይ እንደ መለስ ዜናዊ የሚፈራ አይደለም። ምንድነው ይሄ? ተላላኪ አይደለም እንዴ? ጫማ ጣጣቢ፣ ጫማ አለቅላቂ፣ የነ በረከት ተላላኪ። ዛሬ በረከት ስምኦንን አስሮ ይጫወትበታል። ትናንትና የበረከት ተላላኪ በረከት እንዲያመሰግነው የሚፈልግ የነበረ ያው በረከት ስምኦን እንተዋወቃለን። አንተንም አንድ ቀን አንድ ነገር ሰራበታለሁ። ምን እንባባል እንደነበረ እዛ እንዴት እንድንነጋገር እንደነበር ዛሬ ለገባህበት ጦስ ዋናው ምክንያት ምን እንደሆነ አንድ ፕሮግራም እሰራለሁ። ስለዚህ መለስ ዜናዊ በጎ አሻራዎቹን በተወሰነ መልኩ ጥሎ አልፏል። በኢኮኖሚው፣ በ artificial ፌዴራሊዝም፣ artificial የፖለቲካ ድርጅቶችን በብዛት artificial ናቸው ድርጅቶቹ በሙሉ። Original ኡ ህወሓት ብቻ ነው፣ ሌላ ማንም የለም። እንደፈለጉ የሚያጦዟቸውና የሚያሽከረክሯቸው እና ኢትዮጵያን በ artificial ፌዴራሊዝም እና በ artificial እንትን ዘጠኝ ክልሎች ሆና ኖራለች። ሉዓላዊነቱን ህዝቡ በ artificial ውስጥ አገዛዝ ስለነበረ የፈለገበት ቦታ እንደፈለገ፣ ምክንያቱም artificial ኦቹ ሲታዘዙ ነው የሚሰሩት፣ በ remote ነው የሚሰሩት። ፓርቲዎች በሙሉ እነዚህ እነ ጋምቤላ፣ የአፋር፣ የምናምን የምትላቸው በሙሉ፣ የቤኒሻንጉል የምትላቸው በሙሉ በራሳቸው የቆሙ ስላልነበሩ ዛሬ በአብይ አህመድ ነው ሁሉም ራሴን ራሴ ነኝ ብሎ አማራን በያለበት እያሳደደ ማረድ የጀመረው። ስለዚህ የአብይ አህመድ ማን ነው የመለስ ዜናዊ ብልጠት ዋናው ስርዓቱን artificial አድርጎ ራሱ ጢባ ጢቤ የሚጫወትባቸው አሻንጉሊት ሰዎችና አሻንጉሊት ፓርቲዎች ስለነበሩ ነው ኢትዮጵያ exist ያደረገችው 27 ዓመት። መለስ ዜናዊ ከሞተ በኋላ ግን ሁሉ ነገር collapse ሆነ።
ሁሉ ነገር ግራ ገባው። ህወሓትም እየፈረሰ የመጣው መለስ ዜናዊ ከሞተ በኋላ ነው። መለስ ዜናዊም በራሱ ዙሪያ መሪ እንዲወጣ የሚፈልግ ሰው አልነበር። አንድ ሰው ብቅ ሲል አናቱን ይለዋል። ስለዚህ ተግደርዳሪ የለም፣ እሱን አምላኪ በፊት ከትግል የነበሩ እነ ስዬ አብርሃ፣ እነ ተወልደ፣ እነ አረጋሽ ይደረደሩት ነበር በነበራቸው ዲሲፕሊን በጫካ ውስጥ ይመሩት በነበረው ትግል። በኋላ ከተከፋፍለው እነሱም በቴክኒክ በልጧቸው አሻንጉሊቱን እነ ኩማ ደመቅሳን፣ አዲሱ ለገሰ፣ አባተ ኪሾን አጠገቡ አድርጎ አሻንጉሊቶችን እነዛን ከስልጣኑን ከተቆጣጠረ በኋላ እንደ አብይ አህመድ the almighty በቃ ምን ተስኖት ሆኖ ቁጭ ያለ መሪ ነበረ። በኋላ ግን የኢትዮጵያን ችግር ሊቋቋመው ባለመቻሉ ያው ነግሬዋለሁ። ሁለት እጅ ታስሮ ጭንቅላት ፈንድቶ ትሞታለህ ብዬ ገልጣ ፍትህ ጋዜጣ ላይ ጽፌያለሁ አለ። አሁንም እዚህ ጋር ላሳያችሁ እችላለሁ። ያ ነው የሆነው መለስ ዜናዊ። አብይ አህመድም ተናግረናል። መጨረሻ እጅህ ታስሮ ሄግ ለህግ ትቀርባለህ። በሞቱት የአማራ ህዝቦች፣ ህፃናቶች፣ እናቶች፣ በትግራይ ህዝብ በተገደሉ የጦር ወንጀል በተፈጸመባቸው ህዝቦች፣ እናቶች፣ ወጣቶች አጠቃላይ በነዛ በሙሉ ለፍርድ የምትቀርብበት ጊዜ ሩቅ አይሆንም። አብይ አህመድ ታሪኬ አንተ ተጽፎ አልቋል። ያው ስለዚህ ከዚህ በኋላ የመጣው እንደምናውቀው ይሄ ነው። አቶ ኃይለማርያም ደሳለኝ በዚህ ውስጥ በኢትዮጵያ በመሪነት ውስጥ የምንመስለው መሪ ነበር ብሎ ማለት አይቻልም። ራሱን ተናግሯል። ምንም ስልጣን ያልነበረው፣ ከኋላውና በዙሪያው የሚሰሩ ነገሮችን በሙሉ የማያውቅ፣ control የሌለው፣ እውቅና የሌለው፣ ስለዚህ ሌሎች ከኋላ መጋረጃ ጀርባ ሆነው ሲዘውሩት የነበረ፣ በእድልና በአጋጣሚ ብቻ ወንበር ኢህአዴግ ጋር ስልጣን ርካሽ ስለሆነ ብያቸዋለሁ። ስልጣን፣ ትምህርት የሚባሉ ነገሮች ርካሽ ናቸው። የጀነራል ማዕረግ ርካሽ ናቸው። ኢህአዴግ ያረከሳቸው ኢህአዴግ ነው። ስለዚህ የጠቅላይ ሚኒስትርም ወንበር ድረስ መለስ ከሞተ በኋላ ርካሽ ነበር። እንደ አብይ አህመድ ተልካሻና አቅመቢስ ሰው ሁሉ መጥቶ ተቀመጠበት። ከሱ ደግሞ ይሄ ኃይለማርያም personality ው በራሱ በግሌ አውቀዋለሁ። አብሬው ቁጭ ብዬ ተነጋግሬያለሁ። አብሬው ተከራክሬያለሁ። በቴሌቪዥንም እንዲሁ በግሉም በሚወዳደርበት በአረካ ህዝብ ላይ ሄጄ በደንብ ቀስቅሼ ሰፊ የህዝብ ድጋፍ ለራሳችን ወይም ለፓርቲ ያስገኘውበት ሁኔታ ነበረ። ይህን አውቀዋለሁ። ስለዚህ እንደ አንድ ምሁር በነበረው የራሱ academician ብቁ ሰው ነበር። የራሱ እውቀት ያለው ሰው። ከዛ ውጪ በፖለቲካ አቅሙና በመሳሰሉት በኢትዮጵያ በመራባቸው ጊዜያቶች የራሱን ራዕይ ይሄ ነው ሳይል የመለስ ዜናዊን ራዕይ አስፈጽማለሁ ብሎ በቃል ራሱ ፊት ለፊት የተናገረና መሪ ሆኖ እያለ ለሀገሪቱ መሪ የራሱ ራዕይ የሌለው መሪ ሆኖ ያለፈ ሰው ነው ኃይለማርያም ደሳለኝ። ስለዚህ ኃይለማርያም ደሳለኝ ኢትዮጵያን መርቷታል ብለን በኢትዮጵያ የመሪነት ታሪክ ውስጥ የምታስቀምጠው ነገር የለም። በኢኮኖሚውም በምኑ የዛኛውን legacy በማስቀጠል ደረጃ ላይ ውክልና የተቀመጠ መሪ ነው ብለን እናምናለን። ስልጣን የለቀቀበትም አስጨንቀውት እንደነበረና ነገር ግን እሱ ስልጣን የለቀቀበት ቦታ የአብይ አህመድ ኢትዮጵያ ያለችበትን ቦታ ማወዳደር ያስፈልጋል። ይህ ሰው ስልጣን የለቀቀበት ቦታ ላይ ምንም ኢትዮጵያ ምንም አልሆነችም። የፖለቲካ መሰላቸት፣ የፍትህ ማጣት፣ ሙስና መብዛት የመሳሰሉት እንጂ የአማራ እንደ ዶሮ እየተቀነጠስክበት ሰው 5 ኪሎ ሜትር በላይ መውጣት የማይችልበት ነገር አልተፈጠረም። የኑሮ ውድነቱም እንደዛ አልነበረም። ስለዚህ ኃይለማርያም ደሳለኝ የነበረበት ጊዜ ስልጣን እንዲለቅ ያስደረገው ሁኔታ ኢትዮጵያ ተጨባጭ ሁኔታ በጣም ልዩነት አለ። አብይን አስፈሩ የሚደፋ ነው አሁን ያለው። ስልጣን መልቀቅ ብቻ ሳይሆን በአፍጢሙ የሚያስደፋው ያለው የኢትዮጵያ situation። አብይ ስልጣን መልቀቅ አለብህ፣ resign ማድረግ አለብህ ስንል ራስን reference ማድረግ ያለብህ ኃይለማርያም ደሳለኝ ስልጣን ሲለቅ ኃላፊነት ልውሰድ ሲል ምን ማለቱ ነው ብለህ አንተ እኔ ኃላፊነት ልውሰድ እስቲ ብለህ ኢትዮጵያን ለማጽናት፣ ኢትዮጵያን ለማቆም፣ ኢትዮጵያን የምትወድ ከሆነ መልቀቅ ለቴክኖክራቶችና ለስርዓት እንደ ኢትዮጵያ እንደ አዲስ እንድትገነባ የመፍትሄ አቅጣጫ ስታስቀምጥ ብቻ ነው ልትተርፍ የምትችለው፣ ልትድን የምትችለው። ስለዚህ ኃይለማርያም ደሳለኝ በዚህ መልክ አለፈ። ከሱ በኋላ እንግዲህ ያው የመጣው መከረኛው በአካል እዛ ግን ዲያስፖራ ወደ አሜሪካ ከመጣ በኋላ የተመሰረተ መንግስት በመሆኑ አብይ አህመድ እኔ ፊት ለፊት በሀገር ውስጥ አልታገልኩትም። ስለዚህ አብይ አህመድ እስቲ ላምጣው። አብይ አህመድ የት ነህ? አብይ አህመድ አብይ አህመድ ይሄ ህልመኛ በስልጣን ጥም ከ7 ዓመቱ ጀምሮ ሲያልም በ power of attraction ብቻ፣ ይሄ self development በሚባለው ነገር ብቻ የሚያምን እና ሁሉ ነገር positive thinking፣ positive energy እያለ የኢትዮጵያን ሕዝብ መከራ ውስጥ የከተተ፣ ከመዝናኛና ከመዝናኛ ነገሮች ውጪ ህዝቡ ዳቦ ርቦት ባለበት ሁኔታ እሱ ሌላ ነገር የሚያወራ መዝናኛ፣ ሰው ሳይበላ ሳይጠጣ ይዝናናል እንዴ? ዳቦ በልቶ መኖር እኮ ዶሮ 1000 የሆነችበት፣ እንቁላል 12 ብር የሆነበት ሀገር ላይ እየተኖረ ይሄ ቀልደኛ መሪ፣ እንደዚህ አይነት አሿፊ፣ እውቀት አልባ፣ የመሪነት ምንም ነገር የሌለው፣ ድንገት ብቻ እንደው እኔ እንጃ ምኑ እንደሆነ የኢትዮጵያ ሕዝብ፣ እኔ እንጃ ለ30 ዓመት ላለፉት 30 መልከ መልካም ሰው የተጠማ ይመስለኛል መሰለኝ የኢትዮጵያ ሕዝብ። እንደው በመሪነት ብቻ ሳይሆን የሰውም እንትን የተጠማ ነው የሚመስለው የኢትዮጵያ ሕዝብ። ይሄ በዛ ነገር ካልሆነ physical attraction ኑ ይሄ ምንድን ነው charisma የምንለው ነገር ይሁን፣ charisma የሚባለው ደግሞ የመሪነት ይሄ መልከ መልካምነት እሱ charisma ነው ለማለት ያስቸግራል። ምናልባት ይሄ ብዙዎቹን አሳስቷል፣ እስከ ኖቤል ድረስ ዓለምን ያሳሳተበት መልካም። አሁንም እሱም ያውቀዋል ይህንን ስብዕናው፣ ይህንን ይዞ ነው ግፍ እየሰራ ሁሉ አሁንም የሚያለቅስልኝ፣ እኔ ከስልጣን ብወርድ የኢትዮጵያ ሕዝብ ያለቅሳል ብሎ የሚመጻደቅ መሪ። አዎ ያንተን ፊት አይተው ከፊት ፊቱ ምን ከምንትን ነው ከምኑ ፊቱ የሚባል ነገር አለ። ከፍትፍቱ ፊቱ ብሎ የኢትዮጵያ ሕዝብ በዛ መርጦ ከሆነ ሊያለቅስልህ ይችላል። ለኢትዮጵያ ሕዝብ ግን የሚያስፈልገው ያንተ ፊት ሳይሆን ፍትፍት ነው ዛሬ የሚፈልገው። ፍትፍት ነው የተራበው። ስለዚህ ከፊቱ ይልቅ ፍትፍቱን ብላ፣ ፍትፍቱን ጠይቀው። ይህ ሰውዬ ፍትፍት ሊያቀርብልህ አልቻለም። ፊቱን ብቻ ነው እያቀረበልህ ያለው። ፊቱ ሌሎችን TPLF ኦችን ለ screen አይበቃም፣ አሁን እንደራደራቸው እንኳን ብንል ዱቄት አድርገናቸዋል። ዛሬ እዚህ ደቡብ አፍሪካ እዚህ እደራደራለሁ ያለ ቅድመ ሁኔታ ብትለው ዱቄት የነበሩ ማን ሰብስቧቸው ነው እዚህ ያመጣቸው? በዚህ ውሸት ብቻ ከስልጣን ልትለቅ ይገባል። ቢመጡስ እንደው ስልጣን ላይ ቢቀመጡ ፊታቸው ለ screen ይሆናል ወይ ብለህ ነበር። ያንተም ፊት ተራው ደረሰውና ያው ወደ ሞት መንደር ሄደህ ታመህ ፊትህ surgery፣ plastic surgery መስሎ ተለውጠህ የመጣበት ሁኔታ አለ። ተለውጬ በአዲስ ማንነት ነው የመጣሁት አልክ። ግን በአዲስ ማንነት መጥተህ ያደረግከው ነገር የእብድ ስራ ነው የምትሰራው፣ የእብድ ንግግር ነው የምትናገረው። ፓርላማ ውስጥ የምትቀዠባብረው የምታደርጋቸው ነገሮች በሙሉ በአንድ አእምሮ ባለው መሪ የማይታሰቡ ናቸው። ያንዳንዱ ነገር ውስጥ ገብተህ ስለዚህ ይሄኛው መሪ ከኢትዮጵያ መሪዎች በሙሉ ቀሽሙ፣ ነገር ግን ከኢትዮጵያ መሪዎች በሙሉ ህዝብ ወዶት ከሰውነትም አልፎ ሙሴ ከዛም አልፎ ከሰማይ የተላከልን እስከመባል የደረሰ፣ ነገር ግን ለኢትዮጵያ ህዝብ ከሰማይ የተላከ ሙሴ ሳይሆን ዲያብሎስ ሆኖ ህዝብን ያሰቃየ፣ ህዝብ ሲታረድ፣ ህፃን ልጅ ሲታረድ፣ አንገቱ ሲታረድ፣ እንደ ዶሮ ሲቀነጠስ፣ ሰው በነፍሱ ሲቃጠል፣ ሴት ሆዷ በመሳሪያ ሆዷ ሲቀደድ ምንም የማይመስለው ሰው አብይ አህመድ ሄዶ ሌላ ቦታ የሚዝናና፣ በመሰው ሲገደል ስሜት የማይሰጥ፣ መስጊድ ሲቃጠል፣ ክርስቲያን ሲቃጠል እናስቆማለን ወንጀለኞችን እንይዛለን ሳይሆን ገና ይቃጠላል በለውጥ ጊዜ ውስጥ ያለ ነው ብሎ የሚቃጠል፣ ህግና ስርዓት አስከብርልን ሲሉት እኔ የቀበሌ ሚሊሻ አይደለሁም መንደር መጥቼ አላስጠብቅም የሚል፣ የሀገሪቷን የመከላከያ፣ የደህንነት፣ የፖሊስ አመራርና ውሳኔን በራሱ በእጁ ላይ ይዞ ያለ ሰውዬ የያዘው ስልጣን እንኳን ምን እንደሆነ በአግባቡ ያልተረዳ ጨዋ፣ በቃ ይሄ ጨዋ ነው። የሰባተኛ ክፍል እንደሆነ payroll ይሰራለት የነበረው ሰባተኛ ክፍል ነው ሲል አንድ የትግራይ ሰው በእውነቱ በአንድ ሚዲያ ላይ በግልጽ ተናግሯል። ወታደር ቤት እያለ የሰባተኛ ክፍል payroll ነው፣ በሱ ነው የሚሰራለት። ከዛ በኋላ እስቲ የ high school ጓደኞች ካላችሁ፣ የ high school አብይን ያስተማራቸው ሰዎች ካላችሁ እባካችሁ ብዙ ጊዜ ጠይቄያለሁ። የለም። አብይም ስለ ሶስተኛ ክፍል ስለ አራተኛ ክፍሉ ታሪክ ነው የሚያወራው። ጎበዝ ነበርኩ ምንትስ ነበርኩ እንጂ 12ኛ፣ 10ኛ፣ 9ኛ የለም። በአልፋ ነው መሰለኝ። ምናልባት አልፋ የሚባል ትምህርት ቤት አለ። በሚኒስትሪ ምናምን ሳትማር የምትመዘገብበትና የምታልፍበት በወንጭፍ፣ ምናልባት እዛ ፋይሉ ቢፈለግ ሊገኝ ይችላል። እንደዛ ነው። እና ዲግሪውንም ሌላውንም ሙጭጭ ያደረገው በመሀል ያሉ ነገሮች አወዛጋቢ ናቸው። ኢህአዴግ ውስጥ ትምህርት ምላችሁ እነዚህ ዶክተር የሚባሉ ወታደሮቹ ከአራተኛ ክፍል ማስተርስ ያላቸው ናቸው። እነ ሳሞራ የኑስ ምናምን ሌሎች እና አባዱላ ገመዳ ምንም ከሰባተኛ ክፍል ተራ ወታደር ሆነው የዘመቱ ሰዎች ማስተርስ አለን ይላል። እንደነ ሙፈሪት ያሉ አቅመቢሶች ደግሞ ከመንግስት እንዴት ዲሞክራሲን አቀጨጭ ነው እያለች የምትናገር ሴትዮ ትናንትና ዲሞክራሲን አቀጨጭኩ ሳይሆን አበለጸኩ እያለች የምትናገር አሁን ደግሞ ዲሞክራሲን እንዴት አቀጭጨ ነው እንደነበር ብላ በራሷ ላይ የምትመሰክር የእውቀት ድሃ በየቦታው ለአንድ purpose ብቻ የምትቀመጥ የሆነ ነገር ምንም እውቀት አያስፈልግም። በፈለገችው ሚኒስትር ቦታ ላይ በሙሉ fit ማድረግ ትችላለች። አብይ አህመድ እስከወሰደ ድረስ እንደዚህ ሰዎች ላይ ወደቀ። በኃይለ ሥላሴ ጊዜ የነበሩ ሚኒስትሮች እውቀታቸው እነ ጸሐፊ ትእዛዝ አክሊሉ ሀብተወልድን ሲያንቋሽሹ ይሰማሉ። እነዚህ ስማቸውን ለመጥራት እንኳን አትበቁም፣ እንኳን ልታንቋሽሿቸው ቀርቶ። በእውነቱ እኛ አናውቅም፣ ግን ታሪካቸውን እንሰማለን። የተጻፈውን ማንበብ ይቻላል። የደርግን ሚኒስትሮች የደርግን ባለስልጣኖች ያቸው አቅማቸው ዛሬ እንኳን ሲናገሩ አንደበታቸው በህይወት ያሉ ሰዎች ምን እንደሆነ fluence አነጋገራቸው ካፋቸው የሚወጡ ቃላቶች ራሳቸው ትምህርት ናቸው። በቃ ይህ ወደ ውስጥህ የሚገቡ የሚበሉ የሚጠጡ ናቸው። የአብይ አህመድ ወሬ፣ ተስፋ፣ ልፍለፋ፣ ቃላት ማሳመር። ነገር ግን ይሄንንም ተዘጋጅቶ መጥቶ እኮ ነው። ድንገት ስለጠይቀው ደግሞ መናገር ማይችል ከብታባ እኮ አእምሮ ውስጥ ምንም ነገር የለማ፣ ባዶ ነው። ደፍሮ አይናገር። እና እስቲ ተከራከር ከኛ ጋራ ምርጫ ክርክር እንዲሁ በባዶ አጀንዳ ላይ እስቲ እንከራከር። አሁንማ ሽብርተኛ ብለናል። እንዴት አድርገህ መጠን እንከራከራለን? አዎ ግድ የለም አንድ ቀን እንመጣ ይሆናል እግዚአብሔር ከፈቀደ ሀገራችንን እናያታለን። ግን እግዚአብሔር ለህሊናዬ ለኔ ለልጆቼ የሚሆን ሀገር ሰጥቶኛል። አመሰግነዋለሁ። በሀቅ ስለታገልኩ ነው። ለእግዚአብሔር ሰጥቼ ልጆቼን ቤተሰቤን ሰጥቼ ሰውቼ እታገል ስለነበረ እግዚአብሔር እኔንም አላሳፈረኝም። እንደዚህ አይነት ገዳይ መንግስት ሲመጣ እኔን ከሀገር ይዞንብን ይሄው ደግሞ አላርፍም ብዬ ለቀሪው ህዝቤ እስትንፋሴ እስክትቆም ድረስ እጮኻለሁ እላለሁ። ሌላ ምንም interest የለም። በሚገባ በሚፈለገው የኑሮ ስታንዳርድ ደረጃ ላይ መኖር የምንችልበትና አርፈን እጅና እግራችንን ሰብስበን መኖር የምንችልበት ሀገር ላይ ነው የምንኖረው። ነፃነቱንም ዲሞክራሲውንም ኢኮኖሚውንም ሁሉን access security ውን ጭምር። ስለዚህ አብይ አህመድን እንግዲህ በኢትዮጵያ ላይ የወደቀባት ዲያብሎስ ነው እንጂ መሪ ነው ብዬ እኔ አልወስደውም። እስቲ አብይ አህመድ በአንዳንድ ነገሮቹ እዚህ ጋር እንየው ምን ያህል ህመምተኛ ችግረኛ መሪ እንደሆነ ማየት ትችላለህ። እዚህ ተመልከተው፣ በ stress ውስጥ ያለ በጣም አዎ ተመልከት። እና ይኸው እዛ ጋር ጭንቀት ውስጥ ሁሉ ጊዜ በጭንቀት እንቅልፍ ያጣ እንቅልፍ የሌለው ምክንያቱም የሚሰራቸው ስራዎች በሙሉ ተንኮልና ምኞት ነው። ምኞቱን አሳክቷል። ምኞቱ ላይ ቁጭ ካለ በኋላ አላመንም፣ ወንበሩን አያምነው። በራሱ የፓርቲ ፖለቲካ ውስጥ እንኳን ስልጣን ያመልጠኛል ብሎ አስመራጭም መራጭም የሚሆነው እሱ ነው። በዚህ ልታውቀው ትችላለህ ምን ያህል ለስልጣን ለምናምኑ እንትን እንደሆነ። ሰዎቹን እኮ ወስኖ rehearse አስደርጎ እኮ በቦታ ላይ ይሄ ነው ይሄ ነው የሚካሄደው ብሎ ድርጅታዊ ስራ መስራት ይቻላል። ግን ያን ሁሉም አያምን። ለፓርቲ ምርጫ ለራሱ አይታችኋል። ፓርቲ ሳይሆን ነው መንግስት የሆነው። ስለ ፓርቲ አመሰራረትም አያውቅም፣ ስለ ፓርቲ ህግም አያውቅም፣ ምንም የለውም። እናቱ የነገሩትን ብቻ የጅል ዘፈን አንድ ነው እንዲባለው መሪ ነው ንጉስ ትሆናለህ ተብያለሁ ብሎ በቃ ያንን ሲዘፍን ያንን ሲያልም የመጣ ነው። ያው በኋላ ደግሞ አብጦ አብጦ ልክ መለስ ዜናዊም የ brain tumor ችግር ደርሶበት የሀገሪቱን እውነት መሸከም ሲያቅተው እንደፈነዳ ሁሉ ያው አብይ አህመድም ይሄንን ፊቱን ያው ልክ ባለፈው ተለውጬ መጥቻለሁ ካለ በኋላ የነበረው ፊት በእነንትና ላይ ሲዘባበት የነበረው ሰውዬ በእነ ደብረ ጽዮን ላይ ፊታችሁ ለእንትና አይመጥንም ያለው ይሁት እንግዲህ ብርቱካን መስሎ ቲማቲም መስሎ ዶክተሮቹ ቲማቲም አስመስለው በደንብ አድርገው ሰርተውት ነው ያመጡት። ይሄ እንግዲህ Photoshop ምናምን አይደለም። ባለፈው እንደመጣ ጊዜ ተለውጬ ነው ምናምን ብሎ ፊቱ ቲማቲም አይኑ ምናምን መስሎ የሚታይበት አለሁኝ አልሞትኩኝም፣ እኛ ያው ተቀጭቷል፣ ሞት መንደር ሄዷል ብለናል። ምናልባትም የአማራ ልጆች እናቶች ሲሞቱ ምን እንደሆነ የሞት ጽዋ ትንሽ አጠገቡና ድንበሩ ደርሰህ ስትመጣ ነው የምታውቀውና ከዛ በኋላ ይራራል ብለን ይበልጥ አብዶ ነው የመጣው። እና ንስሐ ለመግባት ይኸው እጁን ዘርግቶ እንትን ምንም እንደምታየው የወታደር እንደ ህፃን ልጅ የሚቀልድበት ነው ቦኔት እያደረገ። ይሄ የወታደር ልብስ ማዕረግ ሳሰለጥን ዲሲፕሊን አለው፣ ወታደራዊ ዲሲፕሊን አለው። ትንሽም ከኔ በተሻለ ኮሎኔል ነበረ። ወታደር ውስጥ ትልቅ ዲሲፕሊንና ስርዓት አለ። አንዱ ያንዱን ኮፍያ ከመሬት ተነስቶ ጭንቅላቱ ላይ አያረግም። አብይ አህመድ ግን የሁሉንም እያመጣ እያረገ የሀገሪቷን ውትድርና ስርዓት መቀለጃ ነው ያለው። መቀለጃ፣ መዝናኛ፣ Photoshop መታያ ነው። ስለዚህ እንደዚህ ሀገር ላይ ከወደቀ መሪ፣ ሀገሪቷን ለእንደዚህ ያለ መከራ ላይ የዳረገን መሪ በእውነቱ የኢትዮጵያ ሕዝብ እያቆላጰስክ ዝም ብለህ የምታይበት እድል የለም። በቃ ያልክ ጊዜ በቃ ነው ብሏል እንደ ፕሮፌሰር መስፍን ነፍሳቸውን ይማር። ስለዚህ አብይ አህመድንና ብአዴንን በአጠቃላይ እናንተን ዘረኞችና ተረኞች ከዛም በላይ እንዳዳነች አበቤ የመሰሉ ደደቦች እነ ማን ነው ጎማ ታከለ ጎማ ዘራፊዎች በሙሉ በኢትዮጵያ ሕዝብ ልትታገሳቸው አይገባም። በኑሮ ውድነት በምንም ሀገር እያፈረሱ አንተን መጨረሻ ላይ መፍረስ ነው። ስርዓት አልበኝነት በኢትዮጵያ ውስጥ ከሚነግስ አብዮትን አንግሰህ እነዚህን ሰላባ አድርገህ ኢትዮጵያንም ራስህንም ማትረፍ ተገቢ ነው ምለው። ይሄን ያህል ካልኳችሁ ይበቃኛል። የስራ ሰዓት እየደረሰብኝ ነው። በእውነቱ በሌላ ጊዜ በሌላ ርዕስ ተመልሼ እመጣለሁ። በቴዲ አፍሮ ዘፈን ብንለያይ ደስ ይለኛል። አዎ ቀና በል። አዎ ጥቁር ሰው ምኒልክ yes እንደዚህ የሚያመሰግን ትውልድ መምጣት አለበት። አየህ ይሄ የቴዲ አፍሮ ሰራዊት በስክስታ በዘፈን መንግስት አይለወጥም ብሏል። ነገር ግን እኛ በስክስታና በዘፈን አብዮቱን አቀጣጥለን ወጣቱን አነሳስተን እንደምንቀይር እናሳያለን። አባረት ለኩ ሳለው ተኩሶ ባለው ባለው እንደ ምኒልክ ያለ መሪ ዛሬ ኢትዮጵያ ትፈልጋለች። ባለራዕይ የኢትዮጵያን civilization የሚያመጣ leader፣ አገሪቷን የሚያስፋፋ ድንበሯን የሚያስፋፋ እንጂ የሚያጠብና እየቆረሰ አሁንም ኢትዮጵያ ነች የሚል እንደ አብይ አይነት አይደለም። ኦ ኦ ኦ ሆ ብለውጣ አባቴ ጥቁር ሰው። አዎ ጥቁር አንበሳ ብሔራዊ ንቅናቄ ህዝባዊ እምቢተኝነትና አብዮትን ከዚህ ከዋሽንግተን ዲሲ ሆኖ ይመራል፣ ያስተባብራል። ስለዚህ ወጣቶች ተዘጋጁ። አንድ ጊዜ ወጥተህ ይሄንን ተረኛ፣ ግፈኛ፣ ዘረኛ፣ ሙሰኛ ስርዓትን ማስወገድ ያለብን ሰዓት ላይ ደርሳል። ዓለም መዘባበቻ ሆነናል። ስርዓት አልበኝነት ኢትዮጵያ ውስጥ ሰፍኖ እያንዳንድ መራመድን መውጣት መግባት ከማትችልበት ደረጃ ላይ ከመድረስ በፊት ይሄ ስርዓትን አስወግደህ መንግስትህን አቁም ነው የምንለው። አመሰግናለሁ። ምኒልክ ምን አለ? ምን አለ? እንዲያ ወጣቱ እንዴት ተነስ። አዎ ማርያምን ብያለሁ። አዳነች አቤቤ አልምርሽም። አዎ በማርያም ተምለን ነው አንለቅሽም። አዲስ አበባዎች ነን። አዲስ አበባዎች ነን። ተጫውተሽብናል። አንለቅሽም። አንቺን እናቀርብሻለን ለፍትህ። እውነተኛ የፍትህ አደባባይ ላይ አዲስ አበባን ህዝብ ጢባ ጢቤ ተጫውተሽበታል። በጀቱን ተጫውተሽበታል። ኮንዶሚኒየምን ተጫውተሽበታል። ሁሉንም ለሰራሽው ስራ የአዲስ አበባ ህዝብ አዳነች አቤቤ እንዳታመልጥ ዙሪያን ጠብቃት። አሁን ህዝብ ነው የሚፈራው፣ መንግስት አይፈራ። መንግስት ትንሽ ነው። ምኒልክ ጥቁር ሰው ኦ ጥቁር ሰው ኦ ኦ ኦ ኦ ኦ አዎ፣ በዚሁ እሰናበታችኋለሁ። በቀጣይ በሌላ ትኩስ ርዕስ የአማራና የትግሬ ህዝብ ጥምረትን በተመለከተ ታላቅ ስትራቴጂ ሀሳብ ይዤላችሁ ቀርባለሁ። የኢትዮጵያ ህዝብ፣ የአማራ ህዝብ፣ የትግራይ ህዝብ እጅ ለእጅ ለመተያየትና ይህንን የአብይ አህመድን ግፈኛ ስርዓት ለማስወገድ ራስን አዘጋጅ ነው የምለው። አዎ፣ የድሮ አባቶቻችንን የሚኒልክን፣ የዮሐንስን፣ የአሉላ አባ ነጋን፣ የጃጋማ ኬሎን ታሪክ ይዘና፣ የአብዲሳ አጋ ታሪክን ይዘና። አዎ፣ አንተ ትውልድ ወደኋላ ዞር ብለህ ሂድ፣ ጠይቅ። አመሰግናለሁ። ሰው ስለዚህ በዚሁ ላብቃ። የስራ ሰዓት ደርሶብኛል። ይሄንን ቪዲዮ ማለት ሚዲያችንን የትግል ሚዲያ ነው። Like፣ share፣ subscribe አድርጉ። ይሄን ባታደርጉ ለስርዓት አልበኝነት ተዳርጋችሁ ለአደጋ ነው የምትዳረጉት ነው። አመሰግናለሁ። መልካም ጊዜ ይሁንላችሁ።